Ijoollee Oromoo baga bagaa dhuftanii, akkam bultanii, እንዴት ዋላችሁ? ፌዴራሊዝም፣ ትግራይ፣ ተጋሩ፣ አፋር፣ ሱማሌ፣ ከምባታ፣ ሀዲያ፣ all Ethiopian people እንኳን ደህና መጣችሁ። እንግዲህ ከመቼልታ ነው ከገባው 2 ቀኑ ነኝ እና ሀጩ አለ፣ ሀጩ አልሞተም። ሀጩን የመሰሉ ብዙ አሉ። ሀጩ የመሰሉ ብዙ ሀጩ የፈጠራቸው ሀጮች አሉ። ሀጩ በኦሮሞ ልብ ውስጥ ለደቂቃም ለሰከንድም በየቤታችን አይጠፋም። ሀጩ እያለ ሳይሆን አሁን ከሞተ በኋላ እኛ ውስጥ ነው ያለው፣ ማንም ውስጥ አይደለም። ዞ 2 ቀን ይሆነኛል። ሰላሌ ክፈችልኝ ጂጂ፣ ሰላሌ ከፍታለሁ። ቆንጆ ዘፈን ነው። እኔ ራሱ ስከሰክሰው ነበረ። 2 ቀን በሙሉ ጠይቄ እንደው የሆነ መልስ አገኛለሁ ብዬ ነበረ ከአቶ ጌታቸው ረዳ እንዲሁም ደግሞ ምናልባት ከትግራይ መሪዎች የሆነች እንደው አነስ ጥር ያለች ነገር መልስ አገኛለሁ ብዬ ነበር። I think እንግዲህ አሁንም ጥያቄ ያለመመለስ ችግር አለባችሁ እንዴ? እንደ ድሮ እንደ 27 ዓመቱ TDF okay ህወሓት ድሮ እንግዲህ ጥያቄ ስንጠይቅ አትመልሱም፣ ስንጠይቅ አትመልሱም። ይሄ ነገር አልቀረም እንዴ? አሁንም ተው እንጂ። Our future is too strong country. Okay, that's also good. ይልመድባችሁ እንጂ እንዴ መለወጥም አለባችሁ። ጥያቄ ስትጠየቁ እኔ አሁን ከኦሮሞ ታጋዮች ከኦሮሞ መሪዎች ደስ የሚለኝ even አብይም ቢሆን ሽመልስም ቢሆን ታከለም ቢሆን እንዳሁኑ ያርገውና ከአንድ አመት በኋላ ያው ጥሩ ግንኙነት የለንም እንጂ ከአመት በፊት በዛች በ2 አመት ውስጥ እኛ የሆነ ነገር እዚህ ላይ ስንናገር መልስ ይመልሳሉ። እኔ እንዲያውም በጣም የማደንቀው ታከለ ኡማ የአዲስ አበባ ከንቲባ በነበረበት ጊዜ ፊንፊኔ ውስጥ የተፈናቀሉ ኦሮሞዎች ከፊንፊኔ አካባቢ ያሉትን ሂደህ ጠይቄ ምን አባህ ነው በሬ ይዘህ የትም የምትንቋለለው ብለህ ነው ማታ ያኛውን መልእክት አድርሰውለት እነ ጂጂ እንደዚህ እንደዚህ ብለውሃል ሲሉት ጠዋት ተነስቶ በሬ ይዞ ሂዶ ነው የጠየቃቸው። እና አሁን TDF እንኳን ትግል ላይ ነው ያለው። አሁን ችግር የሆነብን አሁንም እነ ጌታቸው ረዳ ነው። ጌታቸው ረዳ still now you are not answer my question, yeah. ኦቦ ደብረ ጽዮን okay፣ ወይስ ለጻድቃን ማስገባት አለብኝ? ለጀኔራል ጻድቃን እኔ ምክንያት አለኝ የጠየኩበት ምክንያት ማለት ነው። ምንድነው ምክንያቴ? ትንሽ ጉንፋን ይዞኛል እንዳይጋባባችሁ። It's good, it's good። ሀገር የመሆን ያለመሆን ጉዳይ፣ ሀገርም ለመሆን እኮ ሰላማዊ ሀገር መመስረት ያስፈልጋችኋል። የኔ ቆንጆ ትግራይ ሀገር ብቻ ብትሆንና ብትገነጠል ከላይና ከእሳት እንደ ድፎ ዳቦ ኩበትና እንጨት ከሚነድባችሁ አይቼዋለሁ፣ አዳምጬዋለሁ። ቢቢሲውን አሁን አዳምጬዋለሁ፣ ሁሉንም አዳምጬዋለሁ። ግን እንዲያውም እኔ ነገሩን መጠምዘዝ ስለማልፈልግ በዚህ ሰዓት እንጂ የሆነ ያልጣመኝ ነገር አለ። እንዲያውም እኔ እና አሁን እኔም ጥያቄ ነው መጠየቅ የምፈልገው። እኔ ጥያቄ ምንድን ነው? ከዚህ በፊት ትዝ ይላችሁ እንደሆነ 1983 ስትገቡ፣ ወደ ኢትዮጵያ ስትገቡ ትግራይን የመገንጠል እና ልክ እንዳሁኑ ሀገር የመሆን ነበር አላማችሁ። ልክ ፊንፊኔ ስትደርሱ ነው ሀሳባችሁን የለወጣችሁት እና በዛም ነው የተከፋፈላችሁት። የተወሰነው አይ እኛ ትግራይን መገንጠል እንፈልጋለን ሲል የተወሰነው ለምሳሌ እና አቦይ ስብሃት እና አቦይ ማን ናቸው? ረጅሙ ሰውዬ አቦይ ስብሃት ናቸው አይደለ? አቦይ ፀሐዬ የሞቱት ናቸው። Okay፣ እነ መለስ ዜናዊ ምናምን ትግራይ ሀገር የማረግ እንትን ነበራቸው፣ ፍላጎት ነበራቸው። እና ይህንን አለውላችሁ ቴድሮስዬ። ይሄንን ግን ሰርዘው ሀገር ሳይሆን የሆኑት ምንድነው የሆኑት? ከኢትዮጵያ ጋር ነው የተቀላቀሉት። አሁን ደግሞ ሀገርም ብትሆኑ ደስ ይለናል። ግን ሀገር ለመሆን ግን መጀመሪያ ሰላማዊ ጎረቤት ሀገር ያስፈልጋል። ሰላም የሆነች ጎረቤት ሀገር ያስፈልጋል። እኔ በበኩሌ እንደ አንድ የኦሮሞ ተወላጅ መገነጣጠል የሚለውን ነገር እኔ አልደግፍም። ምክንያቱም ገና እንትን አይደለንም። ምንድን ነው በአሁኑ ሰዓት አልደግፈውም። መረጋጋት አለብን የሚል ነገር አለኝ። አሁን ኦሮሞ እንኳን ልገንጠል ቢል መጀመሪያ ተረጋግተን ነው መገንጠል ያለብን፣ ድንበር ማስከበር አለብን እንጂ መገንጠሉን እኔም እፈልገዋለሁ። ከነዛ ሰዎች ጋር ማንም የሚኖር የለም። ግን የኔ አሁን ጥያቄ ምንድን ነው? 83 ላይ ስትገቡ ትግራይን እንገነጥላለን ብላችሁ ገባችሁ። ከዛ ከገባችሁ በኋላ የኢትዮጵያ መሪ ሆናችሁ 27 ዓመት መራችሁ። አሁን ደግሞ ያው በዛ ችግር የተነሳ ይኸው ሁላችንም እናንተም እኛም በአጠቃላይ ሁሉም ኢትዮጵያዊ የሞት ጽዋና የስቃይ ጽዋ እየቀመሰ ነው። ስለዚህ እኔ አሁን ደግሞ ለእናንተም እንዲቀላችሁ ልንገራችሁ። አንዳንድ ጊዜ ሴት ናት ብላችሁ አትናቁት፣ ወይም ደግሞ ከአልበርት ዩኒቨርሲቲ እንደነ ፕሮፌሰር እስቅኤል ፕሮፌሰር አይደላችሁም ብላችሁ ሚዲያችሁ ላይ እንኳን ባትጋብዙኝ፣ ያ ከፕሮፌሰር እስቅኤል ያ የተማርኳቸው ብዙ ነገሮች አሉ። ብዙ ነገር ይልክልኛል፣ ብዙ ነገር ያስተምረኛል፣ እከታተለዋለሁ። ስለዚህ እኔ የእሱ ልጅ ነኝ። 8 ዓመት ቀላል ነገር አይደለም። እያንዳንዱ የእሱን interview መከታተል፣ የእሱን ንግግሮች ማዳመጥ፣ የእነሱን ንግግሮች ማዳመጥ እወቁ። እንዲያውም እኔ ሳልበልጠው አልቀርም። ስለዚህ የነ ጸጋዬ አራርሳን ያ ብዙ መጽሐፎች ይላኩልኛል፣ ብዙ ነገር ይረዱኛል። እኔን እዚህ ጋር ያበቁኝ እነሱ ናቸው። Okay አክብሩኝ። እኔ የምጠይቃችሁን ጥያቄ በኋላ እንዳታለቅሱ። እናንተ ራሳችሁ መልእክታችሁን ግልጽ አድርጉት። ያ ምንድነው የአፍ ወለምታ በቂቤ አይታሽም ይባላል። TMH ላይ አዳምጨዋለሁ፣ ችግር የለውም አዳምጨዋለሁ። ግን አዳምጬው እንዲያውም ደንፉን የያዘኝ ያ ምን አለ መሰላችሁ፣ ጀዋር የተናገረው ነገር አለ። ጠላት ሲንቅህ እንዳሸነፍክ እወቅ ይላል። ጠላትን ከናቅከው ግን ተሸንፈሃል የሚላት አባባል አለች። ከየት እንዳገኛት ይችን አባባል እንግዲህ እሱ መድኃኒዓለም የሚወቀው፣ እኔ በምንም አይንቸው አላውቅም። ስለዚህ ቴዴፎች አዲስ አበባን በጣም ንቃችኋታል። ቴዴፎች ለምን እላለሁ ግን ወይ ቴዴፍማ የኔ ጌታ ደሴ ነው ያለው። ቴዴፍ አይደለም። አቶ ጌታቸው ረዳ አዲስ አበባ መግባት ከፈለግን እኮ የሚከለክልን የለም ብሏል። አይ እቺ ነገር ጥሩ አይደለችም። አንደኛ ከተማ ላይ ውጊያ አይቻልም። በድርድር ሊገቡ ይችላሉ። ምክንያቱም አዲስ አበባ የብዙ ዲፕሎማቲኮች እና በሚሊዮን የሚቆጠሩ ሰዎች የሚኖሩባት ዋና የኢትዮጵያ ብቻ ሳይሆን የአፍሪካ city ናት፣ ዋና ከተማ ናት። ሁለተኛ ነገር ዛቻ አያስፈልግም። ምክንያቱም ማስጠንቀቂያ፣ ዛቻ ምናምን ሲሆን ዝም ያለው ሰው ራሱ ይነሳል። ወይ የኛን ስቃይ ማራዘም ነው ወይ መጨፋጨፍ ነው ወይስ ማስፈራራት ፕሮፓጋንዳ ነው የሚባለው። ፕሮፓጋንዳ ጥሩ ነው። ለምሳሌ TDF ን በተመለከተ፣ ወታደሩን በተመለከተ፣ ስትራቴጂውን በተመለከተ ጻድቃን የሚያደርጉት ነገር ይመቸኛል። ጌቾም የሚያደርገው ነገር ደስ ይለኛል። የክፋት ምናምን አይደለም። ግን አንዳንዴ ዳጥ ሲል ደማችንን ታፈለዋለህ። ገባ? ደማችንን አታፍለው። ኦሮሞን መናቅ ጥሩ አይደለም እና መናቅ ጥሩ አይደለም። እዛች ሸዋ ላይ መግባት ቀላል ነገር አይደለም። የሸዋ ኦሮሞ ወጥሮ ከያዘ ደሴ ላይ እንደ መግባት አይደለም ሸዋ ላይ መግባት። እና ምንድን ነው ስምምነቱ? ተስማምታችኋል? I know አውቃለሁ ከ OLF ጋራ። ሁለተኛው ግን ጥያቄ የሚሆነው እናንተ ለምሳሌ ከአብይ ጋር የተጣላችሁበት ዋናው point ኡ ምንድን ነው? ያ ከአብይ ጋር የተጣላችሁበት ዋናው ምክንያቱ ምንድን ነው? ምርጫ እኔ ባልኳችሁ ሰዓት አድርጉ ይላችኋል። ሲላችሁ እናንተ ደግሞ no፣ እንዳንተ ያለው ህፃን እኛ አሳድገንህ እኛ ወልደንህ አንተ እኛን አትመራንም በሚለው ነው የመጀመሪያው problem ኡ የመጣው። Okay፣ ከዛ በፊትም ብዙ ችግር አለ። አሁን ደግሞ እኛ የምንለው ምንድን ነው? ቴዴፎች እናንተ በምትሉን ደግሞ እኛ አንቀበልም ነው። ከአሁኑ እኔ መናገር እፈልጋለሁ፣ መናገር ነው እፈልጋለሁ። እኔ እናንተ እንድትመሩኝ አልፈልግም።
የኦሮሞም ህዝብ እናንተ እንድትመሩት አይፈልግም። ከዚህ በኋላ እናንተ የምታስቀምጡልን አሻንጉሊት አንቀበልም። እናንተም ልክ የትግራይ ህዝብም እንደማይቀበለው፣ ምክንያቱም እኔ አላምናችሁም። እራሳችሁን ነፃ እንድታወጡ እደግፋችኋለሁ። I swear የትግራይን እናት ነፃ እንድታወጡ እደግፋችኋለሁ። የትግራይን አባት ነፃ እንድታወጡ እደግፋችኋለሁ። የኦሮሞም ሌባና ወንጀለኛ ካለ አብሬያችሁ ቆሜ እታገላለሁ። ግን እንድትመሩኝ ግን አልፈልግም እኔ። ስለዚህ ምንድን ነው የምታረጉት? የጥንድ መንግስት ነው የምትመሰርቱት ወይስ እንደ ድሮ አቅም አለን አሻንጉሊት አድርገን እናስቀምጥ እኛ ባልናችሁ ትሄዳላችሁ ነው? Because ስሚ አትበይኝ አይዳ፣ ስም ያለኝ ሴት ነኝ። እኔ አንቺን አይደለም የጠየቅኩሽ። እኔ እኩያዬም አይደለሽም፣ የእኔ እንትንም የለሽም። እኔ ጌታቸው ረዳ ብዬ እያወራኩ ነው። ጽፌ ገብቻለሁ። በህግ አምላክ፣ ያ በህግ አምላክና ኤርትራ ደሜን እንዳታፊው። እኔ ለነገሩ ነቅቻለሁ። ብዙ ሰሞኑን መጠንቀቅ አለብኝ። ከጓደኞቼ ከተጋሩ ከቴዴፍ ጋር እንዳታጣሉኝ እናቴ። እኔ ከጀግና ወዳለሁ። ስለዚህ ጥያቄ ያው ምንድን ነው? እኔ አላምናችሁም። እናንተ እንድትመሩኝ አልፈልግም ነው የኔ ንግግር። ምክንያቱም እንተዋወቃለን፣ 27 ዓመት እንተዋወቃለን፣ 27 ዓመት ተያይተናል። ስለዚህ ምንድን ነው ስምምነታችሁ? ከኦነግ ጋራ ተስማምታችሁ ገብታችሁ ኦነግን በስንት ነው እንትን ላይ በስንት ነበር? በ91 በኢትዮጵያ 91 ነው አይደል? Anyway የራሳችሁን ሴራ ሰርታችሁ አባራችሁ የራሳችሁን ልጆች ፈጥራችሁ አሳድጋችሁ ይኸው እኛንም ጉድ አርጋችሁ አስቀምጣችሁ እናንተም የትግራይን ቤተሰብ ህዝብ ጉድ አርጋችኋል። ስህተታችሁን ማለት ነው። ዛሬ ግን እንደ ንጹህ ምንም በቃ ምንም ነገር እንዳላጠፋ ሆናችሁ ብዙ ስታወሩ ጥሩ አይደለም፣ ጥሩ አይደለም። ምክንያቱም አብይም ያለፈው የ27 ዓመቱን ዞር ብዬ ሳስበው ሳየው የተንከራተትኩትን ሳየው ባትገሉኝ እንኳን እናንተ በእጃችሁ ባትደበድቡኝ እንኳን ቆማችሁ ስታስመቱኝና ስታስደበድቡኝ ነበረ። እና አሁን ወደዛ ውስጥ መግባት አልፈልግም። ምክንያቱም እኔ ለትግራይ እናት ስል ያለፈን እሳትን መቆስቆስ አልፈልግም። በቃ ይበቅ። እሳት ቆስቁሰን ቆስቁሰን አልቅሰን እኛ ስትደበድቡ ስትገሉን አልቅሰን አልቅሰን ይኸው ቂም ይዘው አድገው ጭራሽ በአውሮፕላን እየቀጠቀጡ ህፃናትን እየገደሉ አሁንም እንደዚህ አይነት ነገር ማውራት አልፈልግም። ምክንያቱም እናንተ አይደላችሁ የምትገዳደሉት ጥፋተኞቹ፣ የሚገደለው ንጹሐን ስለሆነ ማለት ነው። በመሀል የሚያልቀው እኛ ነን። እናንተ ለተራገጣችሁት አህያና አህያ ለተራገጠው የሚያልቀው ንጹሐን፣ የምታልቀው ንጹሐን እናንተ። ስለዚህ በኋላ ከገባችሁ በኋላ ስልጣን ሞቋችሁ ያ እንደ ልማዳችሁ መቼስ እቺ ቤተ መንግስት የሆነ ድግምት አለባት። ያ እንኳን እናንተን ሌላው አብይንም ለውጠዋል፣ እናንተንም ለውጠዋል። 17 ዓመት ታግላችሁ መታችሁ ያንን ተራራና ሸንተረር በራ ልክ እንዳሁኑ ታግላችሁ መታችሁ ነው 27 ዓመት ያራችሁብን። ስለዚህ ምንድን ነው የምትፈልጉት? Road map። አብይ ምንድን ነው road map ስንለው የነ ብርሃኑን ነጋን road map እና የኢሳያስን road map ተቀብሎ ጀዋርን አሰር፣ ሀጫሉን ገደለ፣ የትግራይ እናትን ገደለ። ያ የእናንተስ TMH አይቻለሁ፣ አጨቅጭቅኝ አይቻለሁ፣ ደሜን አታፊው ዋ TMH ን አይቻለሁ። የኔ ጥያቄ አልተመለሰልኝም። መጀመሪያ ምንድን ነው ያለው? የዛሬ 3 ወር ሲመጣ ጌታቸው ረዳ ምንድን ነው ያለው? እንገንጠል ካለ የትግራይ ህዝብ ነው። እኛ ግን አሁን አላማችን የትግራይ እናትን ማዳን ነው ብሎ ደሴ ጋር ደረሰ አይደለ? ጥሩ ነው። ሲፈልግ እኔ ቤተ መንግስት ይግባ። እኔ የምፈልገው ግን አንድ የኦሮሞ ልጅ ከዚህ በኋላ በእናንተ እርግጫ እንዲሞት አልፈልግም። እንኳን ኦሮሚያ እንኳን የኦሮሞ ልጅ አለም የኦሮሞ መሬት ላይ ታንክ እንድትተኩሱ አልፈቅድላችሁም። ምክንያቱም ራሳችሁ ቁጭ የራሳችሁ ልጅ ነው። የራሳችሁ እንዲህ እንዲያርጋችሁ በ18 ዓመቱ አሳድጋችሁ እኛን 3 ዓመት ወለጋን የወለጋን እናት ካለምንም ጯሂ ካለምንም ተመልካች ብቻዬን ነበር ሳብድ የነበረው ብቻዬን። ራሳቸው ወለጋዎች ራሱ ተኝተው ነበር። ያ እንደዛ ሲቀጠቅጠ ሀጫሉን ሲገል ጀዋርን ሲያስር ማንም ሰው ያንን ሁላ ሰው ሲገል ማንም ሰው። ስለዚህ TMHን አይቻለሁ። አንቺ ሴትዮ ምንድን ነው የምትለኝ? ያ road map ኣቸው አይቻለሁ። ስለዚህ የእናንተ ጉድ እናንተ ናችሁ። እኛ በታገል ነው ቄሮ በሞተው በእናንተ ቤት ብልጥ ሆናችሁ ሰውየውን ቁጭ አድርጋችሁ፣ ሰውየውማ ምን ያርግ ከኋላው ደመቀን አስቀመጣችሁለት። አሁን አሁንም ላብይ ጥፋቱን አልሰጥም። አይገርማችሁ? ያ ጥላችሁ ትሄዳችሁት አሃዳዊ ነው እንደዚህ ጉድ የከተታችሁ። ስለዚህ ምንድን ነው የእናንተ road map ኣችሁ ምንድን ነው? ምንድን ነው የምታረጉት? ጠላታችሁን ይዛችሁ የምትፈልጉትን ይዛችሁ የኦሮሞ ህዝብ አግዟችሁ፣ እኛ ወንጀለኛ አንይዝም። የአማራው ህዝብ ራሱ እኮ እንዳያግዛችሁ ራሱ ምንም ነገር እንኳን እንዳያግዛችሁ ምን እንደሆናችሁ አያውቅም። ምን እንደምትፈልጉ አያውቅም። ማን ወንጀለኛ እንደሆነ ፋኖ ካልክ ሁሉም ፋኖ ነው። ፋኖ ካልክ ፋኖ ማለት እኮ ወጣት ማለት እኮ ነው። ሚኒሻው ካልክ ሁሉም ሚኒሻ ነው። ስለዚህ ሁሉም ቆሞ ይጠብቃል ጠመንጃውን ይዞ። ያ እናንተ ብቻ አይደላችሁም ገዳዮች፣ የሚሞትም የትግራይ ልጅ አለ። መቼስ ትግል ነው አይደለም? ግን ግልጽ አድርጉልን። ኢትዮጵያን ማትረፍ ነው። ለምን ኢትዮጵያን የምታተርፋት? አሁን እኔ እሱን ሰምቻለሁ ጌታቸው ሲናገር ይቺን የታመመችን ሀገር ማትረፍ ነው። እኛ ማትረፍ አይደለም የምንፈልገው፣ በሰላም መለያየት፣ ሀገሪቷ ላይ ያለውን ችግር ቀርፎ ኢትዮጵያ አዲስ ኢትዮጵያ መስራት እኔ አይመስለኝም። ስለዚህ የእናንተን ፕላን ማወቅ እንፈልጋለን። ለመሮ ነው የምትሰጡት ወይስ አዲስ OPDO እንደ ልማዳችሁ እንደ አባዱላና እንደማን ነው ስሙ ያው እና አባዱላ ነው የሰራችሁት ሙርከኛ ሆኖ ወይስ እንደና አባዱላ ይዛችሁልን ነው ወይ የምትመጡት? ግልጽ አርጉት። ሰው የሚርዳችሁ መንገድ ይክፈትላችሁ ነው የኔ ጥያቄ። ያ ምንድን ነው የምታረጉት? ምንድን ነው የምትፈልጉት? ማንንስ ከማን ነው የምትይዙት? ማንንስ ነው የምትፈልጉት? እንግዲህ ይሄንን ግልጽ ማድረግ ካቃታችሁ ሰው ፕላን አለው ማለት አንዳንድ secret የሆነ ነገር ሊኖር ይችላል። በፖለቲካውም በ private ም ብዙ ጊዜ የምትናገሩት official የምትናገሩት አለ፣ ብዙ ጊዜ ደግሞ የማትናገሩት አለ። ግን ለሁሉም የኢትዮጵያ ሕዝብ ምንድን ነው የምታረጉት? ምንድን ነው የምትፈልጉት? ምንድን ነው ያ? አንደኛ ነገር ቂመኞች ናችሁ፣ አትለቁንም። ልንገራችሁ፣ አትለቁንም። እናንተ ባትገሉን እንደ ልማዳችሁ ታስገድሉናላችሁ፣ ታስገድሉናላችሁ። ይሄንን promise ግቡልን ነው ያ። ተመልሶ እኔ ዛሬ ልሞት እችላለሁ፣ ነገ ልጅ ልጄ ደግሞ ቂም በቀል ማድረግ የለባትም። ተነገ ወዲያ ደግሞ የእናንተ ዘላለም አለማችን በቂም በቀል መኖር የለብንም። የሆነ ቦታ ላይ stop ማቆም አለበት። በቃ ወንጀለኛውን ወስዳችሁ አስራችሁ ትምህርት መማርና ፍቅር ማድረግ አለባችሁ፣ መስራት አለባችሁ። አብረን መኖር አልቻልንም። ያ በኦሮሚያ ምድር ላይ ትጣላላችሁ፣ ሁለታችሁ አማራና ትግሬ ትጣላላችሁ በኦሮሚያ ምድር ላይ። ሁለታችሁም ግን የመጣችሁት ከሰሜን ነው፣ እዛ አልተፈጠራችሁ። ቆይ አንተ እኔ እንደዚህ ያደረግኩትን ንብረት ስትወስድ እንዴ፣ እስቲ መጀመሪያ ንብረቱ የሞተ ሰው እኮ አለ። የትግራይን ንብረት የምትነኩ የትግራይ ልጆች እየታሰሩ ነው። ምንድነው ስለ ንብረት የምታስበው? ጌታቸው ረዳ ቁጭ ብለህ አይደለም መናገር እዛ ጋ ያለ ስትደርስ ያሰረውን ሰውዬ እሰር። ይሄ ፉከራ ጥሩ አይደለም። የኮንዶሚኒየም ቤቱን የሰጠ ትላለህ። ኮንዶሚኒየም ቤቱ ላይ እኮ የኦሮሞን እኮ አባት እናት እኮ አስነስተህ ገለህ እኮ ነው ኮንዶሚኒየም ቤቱን የሰራኸውና ዛሬ ማንም የሚቸ ምን አገባ ስለ ኮንዶሚኒየም ቤቱ? እኛ ተናገርን፣ እኛ ጠየቅን፣ where's እንትን ብለን ጠየቅን። ገበሬ ስንት ዓመት የተሰቃየም አልጠየቅም። ያስቀመጥክልን ሰውዬ የምንጠይቀውም አይደለም። ካሳ ተከፋ አልተከፈለም። እንዴት አድርገን ወደ ሰላም እንምጣ፣ እንዴት አድርገን እንለያይ የሚለውን ስራ እንድን መታችሁ መልሳችሁ ለመበቀል ምናምን ከሆነ ምንም የሚያመጣው ነገር የለም። ምንም እኔ እናንተን አልጠየቅኩም። እኔ ጌታቸው ረዳ የሚባል ሰውዬ ይመልስልኝ። በቃ እኔ የምፈልገው ወይ ደብረጽዮን፣ ደብረጽዮን ጥሩ ይመልሳል። ያ ጌታቸው ረዳም ምንድነው guarantee ለኦሮሞ ህዝብ? እኔ ስለሌላው አያገባኝም። ለምን ሁሉም ተኝቷል።
ተኝቷል። በቃ በንዴት ብትናገሩ መጥፎ ነገር ትናገራላችሁ። በአሁኑ ሰዓት ስቃይ ላይ ያለ ህዝብ ይቀየማችኋል። ያ ደማቸውን እየከፈሉ ያሉ ልጆች አሉ። ስለዚህ አልፈልግም፣ እኔ ህዝቤ እንዲጎዳ አልፈልግም። ገባ? አይ እኛ መሮን ወክለነዋል። መሮ እኮ ገና 100,000 ሰራዊት ያለው ሰው ነው። እንኳን እናንተ የራሱ ወንድምም አላስጠጋው። የራሱ ወንድምም እየጨፈጨፈው ነው በዱረንና በእንትን ጫካ ውስጥ። ያ ትላንትም የእሱን አባት ስትጨፈጭፉ ነበር እናንተ ኦነግን አይደለም? እናንተ እኮ ናችሁ። ሌላ የተለየ አለ? ጌታቸው ረዳ ምናልባት okay፣ ጌታቸው ረዳ አልደረስክበት። ትናንት የነበራችሁ እነ ደብረ ጽዮን እነ ጄኔራል ጻድቃን የተለየ ሰው እኮ የለም፣ የሞቷል። ስለዚህ በምን መልኩ ነው እኔ እናንተን ማምናችሁ? ግልጽ አድርጉልን፣ roadmap ኡን ስጡን። ጀዋርን እናስፈታ፣ የስምንቱ ነገር ምናምን ጀዋርን አስፈታክ፣ ነገ ደግሞ ሌላ ጀዋር ታስራለህ። ምንድነው ችግሩ? ትላንት እኮ እንትናን አስራችሁታል፣ መረራ ጉዲናን። ዛሬ ልጁ ጀዋርን ታስሯል። እንዴ ጀዋርን እናንተ ዓለም አቀፍ ፍርድ ቤት international ከሳችሁት አልነበረም እንዴ? ኦኤምኤንን ምንድን ነው? ትላንትና እኮ ምንም ልዩነት የለንም። በቃ ምንም ነገር የለም። ትላንትም ታስረናል፣ ዛሬም እየታሰርን ነው። ነገም ለመታሰር ዝግጁ አንሆንም። ወይ አንደኛችንን ምን እንዳትገቡ እንፋለማለን። ያ እንዳትገቡ በቃ ይሄኛውንም አንፈልገው፣ እናንተንም አንፈልግም። ይሄኛው ዞሮ guaranteed አይሰጠንም። እናንተ እንኳን guaranteed ስጡን ስንል ዝም ጭጭ። 100 ጊዜ ስለ አማራ ታወራለች፣ ስለ ኦሮሞ ግን አንድ ጊዜ አታነሳም። አንድ ጊዜ ያ እኔ በደንብ ስላየኋችሁ ነው። አንድ ጊዜ ስለ ኦሮሞ አንድ ጊዜ ተሳስቶ የአማራው ቢሰድብም አማራን ቢያሞግስም አማራን ቢጠራም አማራ የእናንተ እንትን ማለት ነው። ኦላ እኔ የራስ ጉዳይ፣ እኔ የራሴ እኔ ኦላ ምናምን የራሳችሁ ጉዳይ። የኔን እንትን መልስልኝ። የኔን ጥያቄ እንደ ጂጂኪያ የኔን ጥያቄ መልሱልኝ። የኔን ጥያቄ እኔ ህዝቤን እኔ ራሴ ኦላ ነኝ። እኔ ራሴ ኦላ ነኝ። ህዝቤን ወክዬ ነው የምጠይቃችሁ። መልሱልኝ ለኔ። ያ ኦላውን መጠየቅ መልሱንም በውትድርና እዛ ያዙት። ለእኛ ግን እንደ ህዝብ ምንድን ነው ልታረጉልን የምትፈልጉት? ምንድን ነው የምታረጉት? መጥታችሁ መልሳችሁ ቤተ መንግስት ገብታችሁ ሞቋችሁ እንደ ልማዳችሁ no አንተ ስራ አንተ አርግ ገና ካሁን ንግድ ቤቱን ያዝክ ምናምን ያዝክ። እንዴት ነው ንግድ? መቼ ነው ንግድ? እኛ እኮ እንትን ያልነው እኮ የታገልነው እኮ equal እኮ ስለሌለ እኮ ነው። የዚህ ሆቴል ስንት ሆቴል እናንተ ያላችሁ የኦሮሞ ልጅ ሆቴል የለውም። ያ የኦሮሞ ህዝብ በሀገሩ ላይ አንድ ነገር ሳያደርግ 27 ዓመት አንተ ለሆቴል ትጮኻለህ። ያ አሁንም እዛው ናችሁ። የኔ ወንድም እኛ ለሆቴል አይደለም ጮታችን። የታሰሩ ሰዎች አሉ፣ የተበደሉ ሰዎች አሉ፣ የተገደሉ ሰዎች አሉ። Equal እንፈልጋለን። ገና ስትመጣ ሆቴል ለማስጠ ገና ስትመጣ እንትን ለማለት እኔ ከአንድ አሁን እኔ መናገር ፈልጌ አይደለም። ማስፈራራት ምናምን አያስፈልግ። ማንም አይፈራም። ማንም ሰው አይፈራም። ማንም አንተ ተወኝ እባክህን። እስቲ ሂድና እንትን ወሎ ታገል እዛ። እኔ ራሴን ትግል እየታገልኩ ነው። በዚህ በኩል ማነው ውክልና የሰጠሽ? አንቺን ማነው ውክልና ሰጥቶሽ? አህያ አቅሻለሁ። ሌላ ጊዜ ሰናይት ይኸውላችሁ፣ አንቺ እንኳን አቅሻለሁ። አንቺ ኤርትራ አይደለሽም። ማነው ውክልና የሰጠሽ? እኔ የኦሮሞዋ ልጅ ጂጂ ኪያ። ማን አባቱ ነው ለማን ውክልና የሰጠው? ንገሪኝ እስቲ። ማንም ለማን እናንተ ውክልና ሰጣችሁ እንደ ለኛ የምትታገሉት አይደለም። እንተዋወቃለን። 27 years እንተዋወቃለን። አስቀምጣችሁ ሄዳችሁልንን ታውቁታላችሁ። ስለዚህ ይሄ የመብት ጥያቄ ነው። እንደ አንድም እንደ 65 ሚሊዮንም ህዝብ ጠይቃችኋለሁ። እኔ የምፈልገው ምንድነው? ቁጭ አድርጋችሁ road map ኣችሁን መጥታችሁ ጥላችሁ ልክ ኤርትራን አስገንጥላችሁ እንደሄዳችሁት በሙሉ ለኦሮሞ መብቱን ሰጥታችሁት ነው የምትሄዱት ወይስ? እኔ እኮ የጋራ መንግስት እኮ መስርቱ የምላችሁ እኮ ሰው ነኝ። ግን ከእናንተ ማዳመጥ እፈልጋለሁ። ጥምር ጥምር ትግል እንዳደረጋችሁ በሙሉ ጥምር መንግስት መስርታችሁ ያ በኮንፌዴሬሽን አድርጋችሁ መብታችንን ግን እኛ በራሳችን እናመጣዋለን። ሀም ሆነ ለ እናንተን ተማምነን እኮ አይደለም ትግል የጀመርነው። እናንተ እኮ ትግል ሳትጀምሩ በፊት እኮ እኛ ወለጋ ውስጥ ደማችን እንዲህ ነው የፈሰሰው በዱረን እናንተ ባስቀመጣችሁት። የዛኔ መታችሁ እኮ አላገዛችሁንም። እናንተ ለነገሩ ችግር ላይ ነው ያላችሁ። እኛ ግን አሁንም እየተናገርን ያለን አንዳለች እዚህ ጋር አንዳንዶቻችሁ ይኸውላችሁ 97 ነው መሰለኝ፣ 97 አይደለም፣ መቼ ነበር ኦነግ የተባረረው? ያ እናቴ እናቴ ፖለቲካ ፖለቲካ መስሎኝ አብይን ወንድማማች ደም አንድ ኦሮሞ ያሰረው ሽመልስ ተው፣ ከአብይ ጋር ተው፣ ታከለ ኡማ ጀዋርን ያሰረው። ስለዚህ ምንም እኛ እንደ ኦሮሞ ምንም ያየነው ለውጥ የለም። ታውቃላችሁ፣ ትላንትም የእስር ቤት ባለቤት ነን፣ ዛሬም የእስር ቤት ባለቤት ነን። ደግሞ ሁል ጊዜ ኦሮሞም አማራውን አንጠልጥሎ ነው ትግራይን የወጋው። ትግራይም ደግሞ ካሁኑ ምን እያለ ነው? ያ ካሁኑ ምን እያላችሁ ነው? እኛ ወንድም ነን፣ እኛ እህት ነን፣ እኛ በቃ ዘራችን አንድ አይደለም አይደለ? ዘራችን አንድ አይደለም። ስለዚህ እኛም ደግሞ የራሳችንን ነገር እንፈልጋለን፣ መስማት እንፈልጋለን። የዞረብሽስ አንቺ አህያ ከርሳ። ያ መጀመሪያ ፕላናችንን ካለ ፕላን አንንቀሳቀስ፣ ፕላን እንፈልጋለን። እኔ ከእናንተ ጋር እኮ አይደለም የተናገርኩት። እኔ አሁን ደግሞ ሁለት ሆናችሁ 91 ዲቦራ ታንክሽን 91 ላይ ኦነግን ስታባረሩት ምን አድርጓችሁ ነው? ምን አጥፍቶ ነበረ የዛ ሰዓት? እኔ አንድ ወታደር 2 ሰዓት አውርቼዋለሁ። 2 ሰዓት የትግራይ ተጋሩ የትግራይ ተወላጅ ነበረ። Unity ደስ ይለናል እኮ ደስ ይለናል። ከማን ጋር ነው unity? No unity የሚባል ነገር የለም። እኛ በኮንፌዴሬሽን እኛ መሮም ቢሆን ማወቅ ያለበት ነገር ኢትዮጵያን ለመምራት ከመጣ ይቀመጥ፣ እዛው እዛው ይቀመጥ። እንደ ኢትዮጵያ አድርጎ ታዲያ አብይ ምን አለን? አብይ እኮ ምንም አላለን። አብራችሁ ተቀላቅላችሁ እኮ ኑሮ ነው ያለ። ያ ይሄ ሁላ እናንተ ናችሁ አምጥታችሁ አስወርራችሁ ያ የሌለውን ዘርዘር አላችሁ ብላችሁ ስም ሰታችሁ ሀገር ሰታችሁ ዛሬ የሚጨፍሩባችሁ እነሱ ናቸው። ስለዚህ እናንተም እልህ ስለሆነ ደግሞ አማራውን ይዛችሁ ትመጡና ትለጠፉና ከአሁን እኮ እያላችሁ ነው። እኛ በሃይማኖት አንድ ነን፣ እኛ በምን ጥርቅስ አብይን ያስመታን ትላላችሁ። አብይ አንድ ኦሮሞ ከ30 ከ500 ምናምን ከስንት 37 ናቸው አይደለ? ያ አንድ ኦሮሞ ነው ሲፎክር የነበረው ሲናገር የነበረውን ታውቁታላችሁ። ይገባችኋል። ስለዚህ እኛ አንፈልግም፣ እኛ እናንተንም አንፈልግም፣ እነዛንም አንፈልግም። ልክ እናንተ አብይ ምርጫ አትመርጥልንም፣ አንተ ባስቀመጥከው አሻንጉሊት አንመራም ብላችሁ ጦርነት እንደከፈታችሁ በሙሉ እኛ ጦርነት አንከፍትም። ግር ብለን እንወጣለን። ያው እንደ ልማዳችሁ ትጠልቡናላችሁ፣ እናስወጣችኋለን። ማንም አይፈራም። ማንም ሰው ልንገራችሁ፣ ማንም አይፈራም። ኦሮሚያ ከዚህ በኋላ መጫወቻ አትሆንም። የማንም መጫወቻ አትሆንም። ለእናንተም አንፈቅድም፣ ለፎጤም አንፈቅድም፣ ለእነ አብይም አንፈቅድም። በሰላም እንለያይ ወይ በሰላም በኮንፌዴሬሽን እንኑር። ስለዚህ የምንፈልገው ምንድነው? ከገባችሁ በኋላ Road map ስሩ road map አምጡ ስትባሉ ቆዩ እያላችሁ ቆዩ እያላችሁ እኛ አሁን ነው እናቴ በእርግዝና ሰዓት ነው ጥብቅ አድርጎ መጠየቅ። አሁን ነው የምንጠይቃችሁ። እንደ ብርሃኑ ነጋና እንደ አንዳርጋቸው ጽጌ ኦሮሞን የሚቆልፍ ለ100 ዓመት ምናምን ብትሉ አንፈልግም አንፈልግም። ስለዚህ ብዙ ማውራት ደግሞ ጥሩ አይደለም። አላወራም። ጥያቄን አስቀምጫለሁ። ቴድሮስ ቴዲ እንዴ አያስፈልግም። መብቴ ነው የመጠየቅ እንዴ አረረ እናንተንም እነዛንም አናምንም አናምንም ያ አናምንም። ንህና አልኩም ሀድ ችግር የለውም። አይ ችግር የለውም። እንደ እኔ ብትሳደቡ ምን we will sell our hotel and other property and back to our country። እንደፈለጋችሁ ስትፈልጉም ሽጡ፣ ስትፈልጉም ግዙ። አዲስ አጀንዳ ከፈትሽ ለነጃልማሮ ጠይቂ፣ ከሱ መልስ ታገኝ። ለምን ነው የምጠይቀው? ከሱ አልጠይቀውም። ከሱ እሱ እኮ የእሱን አጀንዳ አውቀዋለሁ ምን እንደሆነ።
የእናንተን ያላወቅን የእናንተን ዝም በሉ አንልም። ዝም ብለን እኮ ነው ይሄንን አጁዛ ደመቀንና የሀገር አማራ ደርድራችሁልን እናንተ ገብታችሁ ይሄ ሁላ ነገር ያመጣችሁብን። ያ 27 ዓመት ቆማችሁ ያስበላችሁን ራሳችሁ 27 ዓመት ለምን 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 ቆማችሁ አያችሁ? 27 አሁን ነገር አታምጡ። ብሶቴን ቁስሌን አትቀስቅሱብኝ። ያ በአንድ ቀን 700 ሰው ሲያልቅ የዛኔ ወንጀል የእናንተ ልጅ ሲያልቅ ነው ዛሬ ወንጀለኛ ብላችሁ ጥይታችሁን ያነሳችሁት አይደለ? የእኛ ልጆች ሲያልቁ ለምን ወንጀለኛ ብላችሁ አልያዛችሁም? ዝም በሉ እናንተ። ያ ጭራሽ ተከራክራችሁ ኮማንድ ፖስት ይደረግ አይደረግ ብላችሁ ታው። ምን ነው short memory ያደረጋችሁን እንዴ? የትግራይን ህዝብ ነፃ እንድታወጡ ካጠገባችሁ እቆማለሁ። Okay፣ የትግራይን እናት ነፃ ካጠገባችሁ እቆማለሁ። ግን አረሳም፣ ያ አረሳም። ደማችን እስከ 7,000 8,000 ወጣት ከትምህርት ቤት ውስጥ ነው ግንባር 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 ብላችሁ ያሰናበታችሁልን። ነገ ሊመረቅ ያ አንረሳም። ሚረሳ ይርሳ። በሀገርና በማንነቴ ስትመጣ፣ በኦሮሞነቴ ስትመጣ፣ በሀገሬ ስትመጣ፣ በጥቅሜ ስትመጣ አንተንም አላቀህም እንዴ አብይንም አላቀውም ታቆኛላችሁ። ስለዚህ እኔ የምፈልገው አሁን ሌላ ዝርዝር ውስጥ አንግባ፣ ሌላ ነገር ውስጥ አንግባ። አውቃችኋለሁ። አንዳንዶቻችሁ እኔን ደሜን ለማፍላት ምናምን ብላችሁ የምትሉ ይሄ የተጋሩ ልንገራችሁ፣ እኔ 100 ተጋሩ አናገራለሁ። ከኔ ጋር ቀጥ ብለው አብረው ነው የሚቆሙት። አለሽ አለሽ አሚቼ አሚቼዎች አላችሁ። ያ አሚቼ ደርሰንባችሁ ችግር የለውም አናወራም። ደርሰንብሻል ሁልሽንም፣ ግን አናወራም። ሁሉም በጊዜው ይሆናል። ሁሉም ጥያቄን ጠይቄያለሁ፣ መልስ እፈልጋለሁኝ። አይ ካላችሁ ግን ችግሩ የሚያጋጥም ልንገራችሁ። እናንተ ድሮም ህዝብ ይዛችሁ ነው ኢትዮጵያን ፊንፊኔ የገባችሁት። ያ ብቻችሁን አይደለም የገባችሁት። ኦነግን ይዛችሁ ሻዕቢያን ይዛችሁ ነው የገባችሁት። ዛሬም መግባት ለራስሽ ጥቅም ነው። መግባት ከፈለግሽ guaranteed አምጭልን፣ guaranteed አምጭልን። አይ እኛ ለኦሮሞ ህዝብ ቆራጭ ፈላጭ አይደለንም። ከሌንጮ ለታ ጋር እኮ ነው ተፈራርማችሁ የገባችሁት አይደለም? ከእውቁ እሱን እኮ ነው ያሞኛችሁት። እሱን እኮ ነው በጠረባ ብላችሁት የገባችሁት። ዝም በይ። እኔ አብይን እነቅላለሁ ብዬ ሌላ አዲስ በአዲስ መልክ ባርነትን አልቀበልም፣ በፍጹም አልቀበልም። እሱም እግዜር ባለው ቀን እነቅለዋለሁ። ለኛ ምንድን ነው? እኛ እኮ አልመረጥነውም አብይን። እናንተ እኮ ናችሁ ቁጭ ያደረጋችሁት። እኛ እኮ አልመረጥነውም ብልጽግና። እናንተ እኮ ናችሁ ቁጭ። ንገሩን፣ አሁኑኑ ንገሩ። ካልነገራችሁን እራሳችሁ ነው ችግር የሚገጥማችሁ። እኔም ብቻ አይደለም፣ ከኛም የሚሞት ይሞታል እንጂ ማንም ሸዋን ማንም ይለ እንትና እንደው የሸዋን ኦሮሞ እንትና ታጥቆላችኋል ግጥም አድርጎ። ማንም እንትን የሚላችሁ እንትን እኮ አይደለም። ሸዋ ምንድን ነው እንትን አይደለም። ምንድን ነው የሚባለው? ደሴ አይደለም። ኦሮሞን ታውቁታላችሁ። ማንም ከምንም አይፈራም ማንም። ስለዚህ እኛ የምንፈልገው አንደኛ ነገር አሁን ግልጽ የሆነ ንግግር ነው የምንፈልገው። የእኛም ህዝብ እንዳይሞት፣ የእናንተም ልጆች እንዳይጎዱ፣ እርስ በራሳችንም እንዳንጨራረስ። ቴምች ላይ የትግራይ ቲቪ ላይ ለኦሮሞ ብቻ አይደለም ለአማራም ለኦሮሞም ለኢትዮጵያ ህዝብም ያላችሁን ነገር ቁጭ ቁጭ ነው እንጂ መጣንላችሁ አይሰራም፣ አይሰራም። Because ቁስል አለን። አልሞትንም፣ አልሞትንም። ድሮም ታርደናል፣ ድሮም ተጎድተናል፣ ታስረናል። አዲስ አይደለም፣ ለምደነዋል መታሰር። አሁን ለየት የሚያደርገው ሁላችንም አብረን መሞታችን እኮ ነው። ኦሮሞ ብቻ አይደለም። ለየት ያደረገው ምንድነው? ዛሬ የትግራይ እናትም የአማራ እናትም መጨመሯ ነው። እውነቱን ንገሩ። በቃ ይሄ የሚያሳ ወታደር አይነገርም። አዎ በጣም no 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 no። እንዲያውም በቃ በየቀኑ እንዲያውም ጂጂ change your agenda ካልሽኝ አይ በቃ አሁንማ በቀን 10 ጊዜ እንዲያውም ኦሮሞ ተነስ እያልኩ ነው እንጂ የምለው ራስን በአንድ ላይ ቁም ነው የምለው። No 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 no፣ እንደዚህ ብሎ ነገር የለም የለም። ፊርማ ፊርማ በሶስተኛ ሀገር ዳውድ ኢብሳን አምጥታችሁ ነው ያ ከኤርትራ አስወጥቶ አምጥቶ ነው ዛሬ የቁም እስረኛ ያደረገው። ፊርማ የሚባል ነገር አለ። ናይ ፊርማ ፊርማ ሶስተኛ ሀገር ገብቶ የለም። አንሞኝ፣ እኔ አልሞኝም።
አሚቻዎች ናቸው የሚሳደቡት። ተጋሩ አይሰደብም። ተጋሩ ምን አባሽ ተጋሩ እየተታኮሰ ነው። የለም እዚህ ላይ ተጋሩ እዚህ ላይ የሚያወራው ጌታቸው አሰፋ፣ ጌታቸው ረዳ ብቻ ነው። ሌሎቻችሁ አሚቼዎች ናቸው። አንሰማም፣ እንደንደው ናይሰሚ አንሰማም፣ አልሰማም። እኔ ተጋሩም ትግሬን እንዲህ ብሰድባቸውም ደግሞ ችግር የለውም፣ ብናገራቸውም ችግር። አሁን ግን አልሰድባቸውም። አሁን ራሱ ችግር ላይ ስላሉ ቀስ ብዬ ነው የምሰድባቸው ሌላ ጊዜ። Take care ኢትዮጵያ። ኧረ ቴድሮስ ኢትዮጵያ ጥረግባት እንትንህን። ምንም አላረገ። ጌቾ ምን አረገኝ እንዴ? እናንተ እኮ እናንተ ሰዎች አሁን እኔ ጌቾ ምን አረገኝ? እኔ የተናገርኩትኝ normal ጥያቄ ነው የጠየቅኩትኝ። ቀስ ብዬ ነው አሁን አንሰዳደብም፣ ሌላ ጊዜ እንሰዳደባለን። እኔ ጥያቄ ነው የጠየቅኩት፣ ጥያቄን አድርሱልኝ ነው ያልኩትኝ። ያ አልኩኝ እኮ አልኩ እኮ ዳውድ ኢብሳን ያመጣው አብይ ነው። አዳምጡ የምናገረውን ነገር ከምትከፉ። ኦቦ ዳውድ ኢብሳን የኔ ጌታ የኔ አባትን አምጥቶ ያ ሶስተኛ ፊርማ ስለሌለ እሱ ለማ አብይ ብቻ ተፈራርመው ዛሬ ምንም መላ እንዳይፈለግ የተደረገው እና ዛሬ መሮና የኦሮሞ ነፃነት ግንባር እንደዚህ የሚጨፋጨፈው በስህተት ነው። ሁለት ስህተት ደግሞ ለሶስተኛ ጊዜ አንደግምም። አብረን ታግለናል። እኔ ደግሞ ታውቃላችሁ መሮና እኔ ደግሞ ምንም ልዩነት የለንም። ስለዚህ ቁጭ አርጉልኝ፣ ክያኮ ቁጭ አርጉልኝ። ምንድነው የምትፈልጉት? ምንድነው ማምጣት የምትፈልጉት? ምንድነው የምትሰሩት? ምንድነው አላማችሁ? እንዴት አድርጋችሁ ነው? ቁጭ ቁጭ በቃ ቁጭ። ቀላል እኮ ነው። ያ ብዙ ነገር እየተናገራችሁ ነው። ስለዚህ ቁጭ አድርጉልን። ከዛ እኛ ራሳችን እንተባበራችኋል። ልክ ባለፈው ወቦ ኦላ ከእናንተ ጋራ እኛ የኦሮሞን ሕዝብ ነፃ ለማውጣት ብዬ እንዳልኳችሁ በሙሉ ይሄንንም ደግሞ ቁጭ አድርጉና ጌታቸው ረዳ እንዲህ በንቀት የምታወራትን ትተህ ያ respect ጥሩ ነው ሁል ጊዜ። ይሄ ህዝብ ምንም አላረገ። ያ አዲስ አበባ መግባት እኮ እንችላለን። ወይ ተው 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 ጌች ተው፣ እንዲህ አይነት ነገር ጥሩ አይደለም። ተው ያቀያይመናል። ተው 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 አትናቀን። አዲስ አበባ ሲገባ እኮ ኦሮሚያን አልፈን ነው የምትገባው። መቼስ እንደው እንዴት አድርጎ በደብረ ብርሃን ተደርጎ አይደለም የሚገባው። ደግሞ አዲስ አበባ ላይ ጸብ አያስፈልግም። መንግስት ራሱ stop ነው የሚለው፣ ወይ አብይን ይነቅላል ወይ ምናምን። ስለዚህ አዲስ አበባ መግባት ከድሮም አይተነዋል። መንግስቱ ኃይለማርያም ደውለው ነው እንትን ያለው እና ስለዚህ ኮንዶሚኒየም ቤት ምናምን ብላችሁ አታቃጥሉ። ኮንዶሚኒየም ቤቱ ያለም ኦሮሚያ ምድር ላይ እኛ ነን የመወሰን መብት ያለን እኛ። እንዲያውም ካሳ እኛ እኮ ሁላችሁንም ቢቻል ጌቾንም እንደው እኔ ደብረ ጽዮንን ስለምወደው ለነገሩ ቢቀር ጥሩ ነው። ያ ደብረ ጽዮንን በእኔ ፍቃድ ትቼዋለሁ። ፍርድ ቤት አላቀርበውም። ሌሎቻችሁን ወስደው የዓለም ወንጀለኛ ፍርድ ቤት ማቅረብ እንጂ ችግርማ አለባችሁ። ሁላችሁንም ነው የማቀርብ። የምን አብይም ብቻ ነው። 30 ዓመት በሙሉ በእናንተ የተነሳ ሰላማዊ ሰው የሞተው። ትግራይ ሀገር ለመሆን ነው። ደስ ይለኛል። ትሁን፣ ለፍታለች፣ ትሁን፣ መብቷ ነው። ግን እንዴት ነው የምንሆነው ነው አብረን እንዴት ነው ነገሩ ነው። ያ ሌላው ደግሞ የሆነ group ውስጥ ሲያወሩ ሰምቼ አሁን ጨርሰናል። TDF የጠየቃችሁ ሰው እኮ ግን የለም። አሁን እናንተ TDF አልኩኝ ይቅርታ። አሁን የፌስቡክ ቸበርቻቻዎች እኔ አልጠየኳችሁም። እኔ ቀጥታ ንግግሬ ከማን ጋር ነው? ከመሪዎቹ ጋር ነው። Roadmap ኣችሁን አምጡ ነው ያልኩት። Roadmap ይሄ የለም። ቆይ roadmap በኋላ ያንዳርጋቸው ጽጌ እናንተ ያ ሰውዬ የተሸወደው እንደዚህ ነው። ያ ውስካችሁን ገልበጥ ገልበጥ ስታደርጉ አዲስ አበባ ገብታችሁ በኋላ እንዳትረሱን ነው። ያ ውስኪ ከገለበጣችሁ በኋላ የወለየ roadmap ተቀብላችሁ ጉድ እንዳታደርጉ ነው ከአሁኑ ተናገሩ የምለው። ያ እንዴ አረጀንበት እኮ። ስለዚህ ኖዳ የፈረደበት የቱርክና የምን ባንዲራ አድርገሽ አትስደቢና ኪያኮ ውድድ ነው ማድረግ። ለማንኛውም የሆነ group ሳዳምጣቸው ደግሞ ምንድን ነው የሚሉት? ሙስጠፌ አብይ ውረድና አንድ አለች ሳራ የምትባል ሴትዮና ድሮ የአብይ ደጋፊ ነበረች። አሁን ደግሞ መሮ ጀግና እች ውጪ ወረኛ። በአፍ አንታለልም እኛ መሮ ጀግና፣ በአፍ ግን አንታለልም። የለም ከዚህ በኋላ የሚታለል ትውልድ ቁቤ generation እንኳን አይደለሁኝም፣ ግን የምንታለል አይደለንም። ምንም ችግር የለውም። ማንኛውንም ሰው ነፃ ለማውጣት እግዚአብሔርን መሳሪያ ይዤ አጠገባችሁ ብሆን ደስ ይለኛል። የትግራይ እናትን ነፃ ለማውጣት ጠላታችሁን ለመዋጋት። ስለዚህ ለእናንተ እንዲህ ከሆንኩኝ ለራሴም እንዲህ ነኝ ማለት ነው። ስለዚህ መብቴን ነው የጠየኩት ያለሁት። ማንም የማያቆመኝን መብት ነው የምጠይቀው። አዲስ ብትሆኑ እንኳን እስቲ እንደ አብይ እንያቸው ጥሩ ሰዎች አይ ትናቃቸዋለን እኮ እንትን እኮ የለም ሁላችንም እናውቃለን። እንኳን አሁን ተበድላችሁ እንደው አይ በቃ በሰላም ቂምም በቀል ምናምኑ ቀርቶ ሰላም የምንሆንበት ከሁሉም ጋራ ተፈጥሮን በሰላም የምንኖርበት ሰላም መሆን የማይፈልግ ሀገር እንዳለ እናውቃለን። ግን ትሮትስቴም እናንተ የሆነ ነገር ለማድረግ እናንተ ስለሁላችሁም አይደላችሁም። የሆነ ነገር ለማድረግ ይሄ ሁሌ የሚለጠፍ ተለጣፊ ሱቅ አለ አህዳዊ የሚባል እንዲህ እንዲህ የሚል ከኦሮሞ ጋር ይሁንና ትግሬን ይደበድባል፣ ከትግሬ ጋር ይሁንና ኦሮሞን ይደበድባል። ስለዚህ ይቅርብን በቃ ግልጽ። እኛ እኔ ማንንም አላምንም ማንንም። ይቺ ቤተ መንግስት ሲሰቀል ምን ሊያደርግ እንደሚችል እኔ ልንገራችሁ አይደለ እድሜ ኖረኝ 80 ዓመትም ብሆን ከማውራት ከመቃወም ወደኋላ አልልም። ምክንያቱም እናንተ ሲደላችሁ እላ ስትሆኑ እኔ ከአብይ በኋላ ሰው አላምንም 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 አናም። ሰው እኮ ናችሁ፣ ሰው ናችሁ፣ እናውቃለን። ምን አብይ ብቻ 17 ዓመት 17 ዓመት ትግል ፈጅቶባችሁ ስንት ገብራችሁ መጣችሁ እኮ። በውስኪ እኮ ነው ውስኪ ስትጠጡ እኮ ነው ዝብርቅርቁን ያወጣችሁት፣ ውስኪ ስትለምዱ ነው። ስለዚህ የለም አልፈልግም። በቃ መልስ ነው የምፈልገው። መልሱልን፣ እውነት መልሱልን። ለእናንተም ጥሩ ነው፣ ህዝቡም ያምናችኋል። እኔ ብቻ አይደለሁም ወይ ኦሮሞ ብቻ አይደለም፣ የአማራው ህዝብ ራሱ ከእናንተ መስማት የሚፈልገው ነገር አለ። I think እንደ ሰው። ስለዚህ ይሄን ነው። ሌላው አንድ ሳራ የምትባይ ሴትዮ ነበርሽ ድሮ እየደወልሽ ጨርሻለሁ፣ ተጋሩ okay፣ ጨርሰናል፣ ናይ ጨረስና ዋይ ጭቅጭቅ እንጅሩ ያ ድሮ አብይ አህመድን ለአብይ አህመድ እንድንሆን ቴሜች ይፈልግሻል። ምን አድርጌ ነው የሚፈልገኝ? ምን ለምን ምን የሚፈልገኝ? ያቅርብልኝ፣ በቃ ያቅርብልን፣ ያውሩልን። አሉላም በአሉላም በኩል ቢሆን ይነገረን። ከዛ በኋላ ፊርማ የሚባል ነገር አለ። ፊርማ ካለ ፊርማ ንቅንቅ የለም። እንደዛ ነው። እና ሳራ የምትባይ ሴትዮ ለአብይ አህመድ ስትለፈልፊ ነበረ። ዛሬ ደግሞ ሙስጠፌ ገንዘብ ሰጠሽ መሰለኝ። ሙስጠፌ ይመረጥ፣ ሙስጠፌ በአብይ እኛ የምንፈልገው ስር ነቀል ለውጥ ነው። ከዚህ በኋላ አህዳዊ በፌስቡክ በፓልቶክ በ group የሚመርጥልን ሰው የለም። እኛ ራሳችን የምንፈልገውን ለእኛ ብሎ የታገለው ቁጭ ማድረግ ነው። እናንተም ለእናንተ ብሎ የሚታገለው ቁጭ ማድረግ ነው። ከዚህ በኋላ አንድ ብልጽግና አንድ ኢህአዲግ አትኖርም እዛች ምድር ላይ አንድ ኢህአዲግ። ያ ለአዲስ ትውልድ መልስ እንድንሰጥሽ ጥሩ በቃ ለእኔ ብቻ አይደለም በሚሊዮን የሚቆጠር ሰው ጥያቄ ይዤ መጥቼ ነው የተናገርኩት። ያ ይሄ ነው። አንድ እስቃኤልንና አንድ ጸጋዬ አራርሳን ይዞ የኦሮሞን ሕዝብ እድል መወሰን አይቻልም። እኛ መሪዎቻችንም እስር ቤት አሉ። እነሱ ተሰብስበው መነጋገር አለባቸው። እስከዛ ግን መልስ ያስፈልገናል። Okay ችግር የለም። እኔ እኮ እንትና መልስ ልመልስልሽ። ጆሃር ከአንድ ዓመት በላይ ታስሮ ምን ነው በቄን ስንት ዓመት ነው ያሰራችሁት? ረሳችሁት እንዴ? 4 ዓመት 5 ዓመት፣ መራራን 6 ዓመት፣ የኦሮሞን ህዝብ ደጀኔ ጣፋን እናንተማ አላሰራችሁም አይደለ? ዋ እናንተማ ወይ ጨዋ በኢህአዴግ ጊዜ አንድም የጠፋ ዛሬ ደርሶ ተቆርቋሪ ጥሩ አይደለም። የዛኔ እነ አብይ ማስረው ከሆነ፣ እነ ለማ መገርሳ ማስረው ከሆነ፣ ደብረ ጽዮንና ጌታቸው አሰፋ፣ አቦይ ስብሐት፣ አቦይ ፀሐዬ ነፍሳቸውን ይማርና እነ ስዩም መስፍን፣ ቴዎድሮስ አድሃኖም ለምን እንዴ ለምን አሰራቸው የኦሮሞን ህዝብ አይሉም ነበረው ወይ? በአስሩ እንኳን ያ እነ ጀዋርና እነ በቀለ ታስረው እናንተ ያስቀመጣችሁት ልጅ ብላችሁ የወለዳችሁት ልጅ ያሰራቸው። በእናንተ ጊዜማ እንደ የኦሮሞ ልጅ እኮ እንዲህ እንዲህ እያለ ነበር ሲኖር የነበረው እንዲህ እያለ መልስንም አሁን እኔ ጥያቄ እኔን በምንም ማሸነፍ አይቻልም። ጥያቄ ነው የጠየኩት፣ መልስ ነው የምፈልገው። አለቀ አለቀ። እንከባበራለን፣ እንዋደዳለን፣ ግን ለጥያቄያችን መልስ እንፈልጋለን። ይሄንን ነው ራስን አዎ እንዴ አዎ እነ አባዱላ ታዲያ እነ አባዱላ ሲያስሩ እነ ኃይለ ማርያም የት ነበራችሁ? ሀገር መሪዎች አልነበራችሁ እንዴ? ተው አትሉም እንዴ? ህግ አይደለም አትሉም ነበር እንዴ? እንዴ እናንተ ምን ቸገራችሁ? መሬት አይታሰር እንጂ እንደዛ ነው። Anyway ባትጽፉ እኔም ወደ ሌላ ባልቀላቅልና ወደ ራሴ ጥያቄ ብሄድ አይሻልም? ይሻላል አይደል? ስለ ሳራ ባወራ ይሻላል። እና ወይዘሮ ሳራ ዛሬ ደግሞ ሙስጠፌ ልታመጪው ትፈልጊያለሽ። ሙስጠፌ ማለት ከአብይ አህመድ የባሰ ገና ገና ቤተ መንግስት ሳይገባ ያ በሶማሌ ክልል ላይ ማንኛውም ሰው ምርጫ እንዳይሳተፍ፣ ማንኛውም ሰው ምንም ነገር ላይ እንዳይሳተፍ ሌባ፣ የኢትዮጵያን የእርዳታ ገንዘብ የጨረሰ፣ የኢትዮጵያን ከውጭ የምትረዳውን በሙሉ መጀመሪያ ቅርጭም አድርጎ ሲበላ የነበረ ሙስጠፌና አህመድ ገሺ ናቸው። ሙስጠፌ ማለት አጭበርባሪ፣ የውሸት ፌዴራሊዝም፣ የውሸት ኢትዮጵያዊ፣ የውሸት አህዳዊ፣ አህዳዊን ሳይ አህዳዊ የሚመስል፣ ኢትዮጵያን ሳይ ኢትዮጵያ፣ ኦሮሞን ሳይ ኦሮሞ የሚመስል። ስለዚህ ከዚህ በኋላ ሙስጠፌ እኛ ሙስጠፌንም አንፈልግም፣ ምናምንሽንም አንፈልግም፣ ምናምንሽንም አንፈልግም። ከስር ብቻ ያለውን የወንበሩን ብሎን ፈተን ወደምትሄዱበት ወይ እዛ ፍርድ ቤት ቅረቡ ወይ እዛ እስር ቤት ግቡ አንቺም ጭምር። ከዛ እኛ ኦሮሚያን መረከብ ነው የምንፈልገው። የፈለገ ሰው ከኛ ጋር መኖር ይችላል። ግደፊ እሰይ በሏት። ግደፊ እንትን ናት፣ አሚቼ ናት። ቁጭ በይ ቁጭ በይ ገኒ ተከላካይ ሰራዊት እዚህ የኔ ሰራዊት አይደለሽ? ተከላካይ መተኛት የለም። እኛ እናውቃለን፣ ደርሰናል። ወደ 30,000 የምትሆኑ አሚቼዎች አይኖ አውቃለሁ። ጸብ እኮ የለንም፣ ጸብ የለንም። በፖለቲካ እኮ ነው የተለያየ ነው አይደለም እንዴ? ስለዚህ ጸብ አሁን እኮ ጸብ ይኸውላችሁ፣ ሰው ሲጠይቃችሁ ጸብ ነው አትበሉ። Okay፣ አትናደዱ። ሰው ጥያቄ ሲጠይቃችሁ መልስ መመለስ እኮ ብቻ ነው። ይሄንን ባህሪ አዳብሩ። ለምንድን ነው የማታዳብሩት? ለምንድን ነው ድሮም እኮ ይሄ እኮ ነው ኢትዮጵያን እኮ ወደኋላ የጎተተው። ስትጠየቁ 3 ደቂቃ ትሰጣላችሁ ምርጫ ላይ የራሱን እንኳን ቦርድ እንኳን ለማስተዋወቅ ስለ ዓላማው፣ ስለ ወደፊቱ፣ ስለ ምርጫው፣ ስለ ድርጅቱ 3 ደቂቃ። እናንተስ 27 ዓመት አሎ እኔ እኮ ተለውጣችኋል ብዬ እኮ ነው። አሁን እስቲ ትግራይ ስለገቡ ያ ተለውጣችኋል ብዬ እኮ ነው። አልተለወጣችሁም። አሁንም ዋይ ተከስተ ይሄማ ጥሩ አይደለም። ቁጭ በይ ዝምታ ተከላካይ ብዙ አምቻለ አማርኛ የሚጽፍ ልንገራችሁ አይደለም። በዚህ በ30 ዓመት ውስጥ የተወለደ ኤርትራዊ አማርኛ አይችልም። በአማርኛ የሚሰድቡን እነማን እንደሆኑ ታውቃላችሁ? ከኢትዮጵያ ተባረው የሄዱ አሚቼዎች ናቸው። ጉድ ስሙ። ዛሬ ኢትዮጵያን ወረው ያሉት ዛሬ ከአብይ ቂጥ ስር የሚለው እነዚህ ኤርትራውያኖች አይደሉም። አይችሉም አማርኛ መጻፍ። እሺ ጸዴ፣ እሺ ጠይቂ ላንብብልሽ። ነው አሚቼ ዲቃላ ማለት ሳይሆን አይደለም። እሺ ቆንጆ፣ አሚቼ ዲቃላ ማለት ሳይሆን ኢትዮጵያ ውስጥ የተወለዱ ኤርትራውያኖች ኢትዮጵያና ኤርትራ ሲጣሉ የተባረሩ አሉ። እነሱ ናቸው ዛሬ በቂም በቀል እንደዚህ የሚያባሉ። ዛሬ ብቻ አይደለም አሮ ላይ የቆዩ ናቸው አሉ እናቴ፣ የቆዩ ኢሳያስ ሆን ብሎ ያስቀመጣቸው ናቸው አሉ።
እኛ አንጣላም። ፖለቲካ ከሚያውቅ ሰው ጋር ማውራት እንችላለን። እኛ ማውራት ያልቻለው አሁን አሚቼ እና ፎጤ ናቸው መነጋገር ያልቻለው። ፎጤም ደግሞ ምንም ችግር የለውም። አዎ እንደዛ ነው። ስለዚህ ወይዘሮ ሳራ ብቻ ግን በጣም ነው የሚገርመው። እነሱ ፈጣሪ፣ እነሱ አድራጊ፣ እነሱ ተኪ። ኧረ እንደው ምን ይሻላችኋል? ኧረ ታገሉ እዛ No አባኛ አንፈልግማ። አንዴ እኮ ሄዳችኋል እኮ። እኔ እኮ በጣም እኮ የሚገርመኝ ለምን ተገነጠላችሁ? መጀመሪያ ለምን ተገነጠላችሁ? ደግሞ በጸባይ መኖር አይቻልም ወይ? ለምንድን ነው በጸባይ መኖር የማትፈልጉት? ለምንድን ነው በማጣላት በቃ አማራውን፣ ኦሮሞውን፣ ትግሬውን በቃ ይሄ ኢሳያስ የነገራችሁ ናት። ለጊዜው ነው፣ አይዟችሁ። ለምን እኛ ከተታረቅንና አንድ ከሆነን የአሰብና የምጽዋ ባህርሽን አታገኝም። ይቺ የኢሳያስ ስራ እኮ ናት። የኢሳያስ ሌላ ማንም እኮ አይደለም፣ ያውቀዋል። አማራ፣ ኦሮሞ፣ ትግሬ ዋናው ይሄ ዋናው ብሔር ከተጣላ በቃ ሀገሪቷም ያው እንደፈለገው ፈራርሳለታለች። ከዛ ደግሞ መብቱን አይጠይቅ ግን አይቀርም አይቀርም። በኮንፌዴሬሽንም እየተዳደርን ቢሆን መብታችን ነው። ምጽዋ ወይም አሰብ ብለን መምጣታችን አይቀርም። በሽጉጥ በመሳሪያ አይደለም የምንመጣው፣ እንከሳሃለን። በቃ በዓለም አቀፍ ፍርድ ቤት እናቀርባለን። ለነገሩ ጋለሞታና ወሮ በላ ሽማግሌ ስለሆንክ መሞት ስለማይቀር ያው ዲፈት ማለት ስለማይቀር ያ እንጠይቃለን። መጠየቃችን የማይቀር ነው። ለምን ከዛሬ 100 ዓመት በኋላ አይሆንም? እንጠይቃለን። Because የባህር በር ያስፈልገናል። ያ ድሮም እነሱ ናቸው መለስ ነው ጉድ ያደረገን እኛ ችግር የለውም። ቀይ ባህርን ሊያስረክብ ነው። ለእኛ ነው የሚያስረክብን። ለማን ያስረክባል? ለእኛ ያስረክባታል። የትም አይሄድም። ስለ እውነት ይሄ ያስፈልግ እንትናችን ነው፣ ግዴታ ነው፣ ያስፈልገናል። የእኛ የራሳችን ነው። በአፋር በኩል የራሳችን ነው። የእኛ ድንበር ላይ ነው ያለው። እኔ እኮ ምን አይነት እውር እንደሆነ ያንን የባህር በር ጥሎለት የወጣው ነው ያላውቅም። ያ የዛን ቂጥ ገጥመው እነዚህ ምንም ዛሬ እንደዚህ ተመልሰው ሊወጉን ጉድ ሊያደርጉን። ለማንኛውም ጥያቄ እንመልሱልኝ። በጣም ነው የምወዳችሁ። ደግሞ ምንድነው ያላችሁ ሙዚቃ ክፈችልን ብላችሁ ነው ያላል። አሞኛል ደግሞ እግዚአብሔር ይማርሽ በሉ። እኔ ትግራይ house እኮ አላልኩም፣ ትግራይ music ነው ያልኩትኝ። ዋይ አሁን የት ደረሳችሁ ደግሞ? እስቲ እኔ እኮ ምልስ ሲድት ምልስ ሲድት የምትሉት ነገር ሊገባኝ አልቻለም። ወይ መሄድ ነው ወይ መመለስ ነው። ምንድን ነው ነገሩ? ወዴት ወዴት ነው? ተጋሩ እንትን ካስፈለጋለን። አዎ እግዚአብሔር ይማርሽ አክሱም። እግዚአብሔርን መክሰስ ነው ጂጂ። ለምን እንደምንከሰው እግዚአብሔርን? እግዚአብሔር ከእውነት ጋር ነው ያለው።
Meine Nase ist dicht, mein Kopf drückt so. Was macht ihr denn dagegen?
አሜን። ጸድቆ
Ich es aus. Mit Sinupret-Extrakt.
የሚያዳምጣቸው የለም። ይቅናችሁ። እግዚአብሔር ከእናንተ ጋር ነው። አሜን። ታሸንፋላችሁ። ግን ለእኛ እውነቱን ንገሩ። እውነት ይዛችሁ ከመጣችሁ ታሸንፋላችሁ። አሚን አሚን። ጓል አክሱም ትላንት ስዞር ነው እንዲህ እንዲህ ብዬ እንዲህ እንዲህ ስል እንዲህ እንዲህ አረገኝ። አሚን አሚን። ጸዲቆ ሰላሌ እኮ ስለሚል ነው የወደድኩት። እኔም ውድድ እኔም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። Seriously ከምሬ ነው የምላችሁ። እኔ በጣም respect አለኝ። ስለዚህ እንደምወዳችሁ ደግሞ ታውቃላችሁ። ወንድነታችሁን ወደዋለሁ፣ መዋደዳችሁን ወደዋለሁ፣ አንድ መሆናችሁን ወደዋለሁ፣ አከብራችኋለሁ።
ሰሚዓቶስ ብታሕጓስ ነቢዓ። ይድረቕ ተደፊሮም ኣትዮምኻ
እንቀበልሻለን። ምን ችግር አለ? አይዞሽ አብሽር፣ እንመጣለን።
ዛዕሸል ሓፍትኻ ቃንዛ እናስምዐ ስሩር ትግራዋይ ምድፋርቲ ሰሚዖም ታሪክ ክዝንቶ ነቃ ተጋግዮ ነቶም ወለዶም ከ ዘይሓቱ ሕቶ መሊጥ ዓሞ በትሪ ወይን ከማኩ ይርከብ መሊጥ ዓሞ በትሪ ወይን ከማኩ ይርከብ።
አሚን አሚን። ኮዚኮ ኦነግ እየተፋለመ ነው። ነፍሴ ኦነግ እኮ ሙሉ ከታጠቁ ጋር እኮ ነው የሚዋጋው። እኛ እኮ መሀላችን እኮ ነው ያሉት፣ ውስጣችን።
እናኸበብካ ዕፀ ደሊኻ ሽኳን ጥሪትና ንብረትና ክውረስ ናይ ትግራይ ዝኾነት ብትግራይ ትሕረስ ሽርሒ ሕማቕ ተንኮል ኣሰር ከይገድፉ ሓመድ ከይትወፅእ ጫምኦም ይገፉ መሪር ሓሞት ተወርዋሪ ተባፅኑ ኣባዳሪ ኣያ ትግራይ ህዝቢ ሰባ ተጋዳላይ ልበስ ካባ
አሚን ገኒ እኮ አሚን አሚን አሚን። ልበስ ካባ።
ብሰላኻ
እኔ ስልጣን አልፈልግም።
ተረኺባ ስንዳላይ ድልዳላይ
አዎ ሰሞኑን አክቲቪስት በሙሉ እያሳለ ነው። ሀብታሙ እያሳለ ነው። እኔ እያሳልኩኝ ነው። ኤርሚያስ ለገሰ እያሳል ነው።
ሰላሊዓ ትግራይ በኣኻ ሰላም ሪኣ ብቕልፅምካ ሰላሊዓ ዓለም ብዓለማ ድምፂ ኣስሚዓ
ገኒ እኮ የኔ እናት የኔ ሰራዊት
ሰላሊዓ ዓለም ብዓለማ ተዛሪባ ሰላሊዓ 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 ሰላሊዓ
I love you። እኔም በጣም ነው የምወድሽ።
ብተቐጣጣሊ ፀረ መጥቃዕቲ
እኔ እኮ ታሳዝኑኛላችሁ። I swear እኔ ምን እንደሰማ ታውቃላችሁ? ቆይ አንድ ጊዜ እና
ንብረትና ክውረስ ናይ ትግራይ ዝኾነ።
የእውነት እንደዚህ ቆሎ እየተቆላላችሁ እንደሆነ የምትታገሉት ስሰማ አለቀስኩኝ ስለ እውነት። እና በቃ ማለት የእናንተ ጥንካሬ ለእኔም ጥንካሬ ነው የሚሰጠኝ። ከእናንተ ብዙ ነገር ተምሬያለሁ። እኔ አሁን ድሮ በጣም በጣም አለቅስ ነበረ። የሆነ ሰዓት ላይ መናገር እንኳን አልችልም ነበረ እና ማለት ከጊዜም ብዛት ምናምን ነው። የሴትም ወታደር ያየሁትኝ በእናንተ ጊዜ ነው፣ ልጅ ሆኜ ማለት ነው። 9 ዓመት ምናምን እያለሁ ነው እናንተ የገባችሁት እና የሴት ወታደር አለው እንዴ ያልኩበትም በዛ ነው። እና ጥንካሬያችሁን በጣም ነው የማደንቀው ከሚገባው በላይ ብስለታችሁን፣ መሪዎቻችሁን በጣም ነው፣ በተለይ መሪዎቻችሁ ስላችሁ የጦር መሪዎቻችሁን በጣም ነው የማደንቃቸው። በቃ የጦር መሪዎቻችሁ ወታደሮቻችሁ ያላቸው የጦር ማለት የትግል ስልት እና እውቀት ብዙ የሚደነቅላችሁ ነገር አለ። ግን በትንሽ ወይ በሁለት በሶስት በአራት ሰው የተፈጸመ ነገር ሊኖር ይችላል። እኛም ጋር ችግር አለ፣ ሁላችንም ጋር ችግር አለ፣ ሁሉም ሰው ጋር ዓለም ላይ በሙሉ ችግር አለ። ያንን ነገር ግን እንዴት ነው መቅረፍ የምንችለው? በምን at least እኔ ከእናንተ ጋር ብነጋገር፣ ለእኔ ከኢትዮጵያ ውስጥ ከማን ጋር ብትነጋገሪ ይቀልሻል ብትሉ ከእናንተ ጋር ብነጋገር ይቀለኛል ለእኔ። ምክንያቱም የሚረዱኝ የትግራይ ተወላጆች አሉ፣ የምረዳቸው የትግራይ ተወላጆች አሉ። ከሌላው ሰው ጋር ግን መረዳዳት፣ አሁን ለምሳሌ ከኦሮሞ ውጭ ከተጋሩ ጋር ባወራ ደስ ይለኛል። ይረዳሉ የኔን ችግር፣ እኔም የነሱን ችግር እረዳለሁ። ከሌላው ጋር ግን መረዳዳት አለ። Even ከደቡብ ጋር ልትረዳዳ አትችልም። Even ከሌላው ከአፋር ጋር እንኳን ከሶማሌ ጋር እንኳን አትረዳዳም። ስለዚህ ነገሮችን lose ማድረግ የምትችሉት፣ መፍትሄ ማግኘት የምትችሉት እናንተ ናችሁ።
ስለዚህ ለነገሮች ደግሞ ቅለት ሰታችሁት ወይም ትኩረት ሰታችሁት ህዝባችሁን እንትን ማለት አለባችሁ። በቃ ወገናችን የምትሉት ማንኛውንም ኢትዮጵያዊ point ኡ because የሆነ የተጎዳ ነገር አለ አይደለ? በዚህ በ27 ዓመት ውስጥ እምነት የለውም አንድ ሰው በድጋሚ ሌላ chance እንዲሰጠው ባልም ሊሆን ይችላል፣ ልጅም ሊሆን ይችላል፣ መንግስትም ሊሆን ይችላል። በድጋሚ chance የሚያገኘው ግልጽ ሆኖ ይቅርታ ጠይቆ፣ ይቅርታ እንኳን ይቅር because ይቅርታ ጠይቃችሁ ነው የሄዳችሁት። ግን ግልጽ የሆነ ሀሳብ ብታመጡ ድጋፍም ይኖራችኋል ብዬ ስለማስብ ነው። ድጋፍም ይኖራችኋል፣ እምነት እንድትታመኑ ደግሞ ቁጭ ቁጭ አድርጉት። አለቀ። ለእናንተ ጥቅም ብቻ አይደለም ለራሳችንም ጥቅም ስንል ማለት ነው። ምክንያቱም እኛም ችግር አለብን። አሁን እኮ እኛ ብቻ ብዙ ሰው ይሄንንም ግራ ያለውንም አይፈልግም፣ ቀኝ ያለውንም አይፈልግም። ሰው ወዴት እንደሚሄድ ራሱ ግራ ገብቶታል። አሳምኑን፣ ማሳመን ትችላል። አሳምኑት ይሄንን ህዝብ። ያንን ነው እየተናገርኩ ያለሁት እና ይኸው ነው። መልካም ምሽት ይሁንላችሁ። ድል በድል ያርጋችሁ። ለእኛም እግዚአብሔር ይድረስልን።
ኣሰር ከይገድፉ ሓመድ ከይትወርር ጫሞኦም ይገፉ።
አርሴት ያ
መሪሕ ሓሞት ተወርዋሪ
አውጣው አውጣው፣ ችግር የለው።
ኣያ ትግራይ ሕልፊ ሰባ
ያሳምነው ቪዲዮ ችግር የለውም፣ አውጣው። እኛ መግባባት እንችላለን እኮ አልኩህ እኮ። ከአንተ ጋር ነው መግባባት የማልችለው፣ ከፎጤ ጋር የምታገለውም አንተ ነው። በደንብ አውጣው።
ሰላሊዓ ሰላሊዓ ትግራይ በኣኻ
ደህና ደሪ።
ሰላሊዓ ሰላሊዓ
ትቀናላችሁ አይደል?
ሰላም
እንግዲህ እናንተን የምወድበት እናንተን የማከብርበት ልብ የለኝም። Sorry። እነሱን ደግሞ የማከብርበትና ልብ አለኝ። አትቅኑ። እድለኛ ሁኑ። እንደ ተጋሮች እንድትከበሩ እንድትወደዱ እድለኛ ሁኑ።
ሰላሊዓ ሰላሊዓ ሰላሊዓ።
በጣም ነው የሚቀኑት። በጣም complex አለባቸው። ማይነ ጉደ። ለዚህ እኮ ነው መሀሉ ነው። ለዚህ ነው ከቤት አልወጣም ማቀነው። ለዛ ነው። ግን በጣም ስለሚቀኑ እኮ ነው ችግር የሚፈጥሩት። በቃ ስለሚቀኑ ሁሌ በቃ አጨብጫቢ ይሆናሉ። በራሳቸው መቆም አይችሉም። በራሳቸው መወሰን አይችሉም። በራሳቸው ቀጥ ብለው ቆመው no ወይ yeah ማለት አይችሉም። ሁል ጊዜ ለመጣው በሙሉ ተለጣፊ፣ ለሚኒልክም ተለጣፊ፣ ለኃይለስላሴም ተለጣፊ፣ ለደርግም ተለጣፊ፣ ለኃይለማርያምም ተለጣፊ፣ ለህወሓትም ተለጣፊ ሆነው ነገር ያመጡት ዝርፊያ እኮ ያስተማራቸው እኮ ህወሓት እኮ ሌብነት አይችልም ነበር። ዝርፊያ ምን አይነት እንደሆነ ያስጠናው ማንነት ታምራት ላይ ናቸው። እንዴት ኮካኮላ ቡና ያ እንዴት እንደሚሰረቅ አሳዩዋቸው። ሌባን መቆጣጠር ሳይችሉ ሲቀሩ እነሱም በቃ ገቡበት። ያው መጨረሻው ይሄ ነው የሚሆነው። ያ እነዚህን ሰዎች የኛውም እነሱን ተከተለ፣ ገደል ገባ። ገደል መግባት እኮ ብቻ አይደለም፣ ልክ እንደ ኮንዶም ተጠቅመውበት እንዲህ እኮ ነው የጣሉት። አሁን እኮ ስትሰሙ እኮ አንዳንዴ አብይ አህመድ አብይ አህመድ አብይ አህመድ፣ እነሱ ምንም ምንም እንደው ቪዲዮ ይውጣና ይታይ ቢባል እንደው ቪዲዮ ይውጣና አንድ ቀን አብይ አህመድ በአፉ ትግራይን ተናግሯል። ያ ጦርነት እኮ ሊፈጠር 2 ሳምንት ምናምን ሲቀረው እኮ እኔ ለትግራይ ጦርነት ሳይሆን ማስክ ነው የምልከው እያለ እኮ ነው። ውስጥም ሆኖ የሆዱን እንኳን የሆዱ ቢይዝ ማለት ነው። ማን ነበረ እየተነሳ በል አድርግ እንደዚሁን ምታ ፓርላማ ላይ አሁንስ ተነሳ አለቅም በራሳቸው እሳት እየጫሩ እየመጡ ወለጋ ላይ ራሱ 3 ዓመት በሙሉ አማራ አማራ ሞተ ሲሉ የነበሩት እንዳለ ሲሞት የነበረው የኦሮሞ ልጅ ነው። እንዳለ የወለጋ ኦሮሞ ነበር ሲሞት የነበረው። አንድ አማራ አልሞተም። አንድ ገዳዮች ነበሩ እነሱ እዛ ውስጥ ሆነው። እና የእናንተ ነገር ቢወራ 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 ስለማያልቅ ማለቅ የሚችለው በስራና በድርጊት ብቻ ነው እንጂ እኛ እንችላችሁ። ከእናንተ ጋር መለፍለፍ፣ ከእናንተ ጋር ተከርብቶ በአንድ ጊዜ ኦፒዲዮን መሆን፣ በአንድ ጊዜ TPLF መሆን፣ በአንድ ጊዜ ኦነግን መሆን፣ በአንድ ጊዜ አሁን እኮ ሁሉንም በቃ ኦነግንም ወደውታል። መሮ ሀብታሙማ መሮ ከኦሮሞ ህዝብ የወጣ ሌባ ስንት ባንክ የዘረፈ ስትል አልነበረ እንዴ? ኧረ ውይ እናንተ ሰዎች፣ ውይ አምላክ እስራኤል፣ ውይ ምን አይነት እኔ ደግሞ እኮ አንድ ሆዴ ውስጥ ከገባ አይወጣም አይወጣም። እንደዛ ምንድነው አስገብቶ ኦነግን አስገብቶ ፊንፊኔ ላይ እንደዚህ አድርጎ አማራዎችን እንደዚህ አድርጎ ቡራዩ ላይ አስገድሎ ስትል የነበረው እኮ ራሱ እኮ መሮ እኮ ነው። ዛሬ ግን የመሮ ደጋፊ፣ የኦነግ ደጋፊ፣ የወለጋ ደጋፊ የሚያጣሉን እና አብይ ናቸው። የለም አንድ ናቸው ሁሉም። ግድ የለም አንተ ስትገባ ሁሉም አንድ ነው። በተለይ አንተ ኤርሚያስ ለገሰ፣ አንተ ሀብታሙ የምትባሉ ስትገቡ ለእኔ መሮም አብይም አንድ ናቸው። ምንም ለውጥ የላችሁ። እንዴት እንደምትደብሩኝ እኮ እኔ በተለይ አማራ ሆኖ ለኦሮሞ ሲያግዝ ያ አልወድም፣ አይመቹኝም። በቃ ቃርቃር ነው የምትሉኝ፣ እንዲህ ወደ ላይ ወደ ላይ ነው የምትሉኝ። ያ እዛው አንደኛ ምን ታግዙናላችሁ? አቅም የላችሁ፣ እውቀት የላችሁ፣ ምንም ታግዙን። እኛ ቢያግዘን ቢያግዘን ቴዲፍ ያግዘን ከቻለ ከቻለ፣ የእናንተን ግን እርዳታ አንፈልግም። ምን ልታረጉልን? ምን ልትሆኑልን? ሰይጣን ሰይጣን ምን ያደርግልናል? ሰይጣን ያ የሰይጣን ግልባጭ ምንም አይሰራልንም። የሚያጣላ አሁን እንግዲህ በእነሱ ቤት እንግዲህ የማይቀረው ነገር መጥቷል አይደል? አሁን ቁርጡ እየመጣ ስለሆነ ሲያስቡት አብይም አያዋጣም፣ አብይም ሊወድቅ ነው በቃ። ስለዚህ ማንን ይደግፉ? ህወሓትንና OLF ከወለጋ ማህፀን የወጡ አይመስሉም። ኧረ እባክህን ሌንጮ ለታ ከወለጋ ከዛ ከተከበረ ኦሮሞ ተከበርን እንዴ? በሚሊዮን የሚቆጠር ቄሮን ከእስክንድር ጋር ሆነህ ስታሟሙቅና ጆሃርን በአደባባይ ስታሰድብ የነበርክ በ360 እኔ አንድ ቀን ጆሃርን ተናግሬዋለሁ። ኧረ እባክህ ደሩ ዘሃር ተናግረህ አታውቅም እንዴ? ወይ እነሱ እኮ አሁን እኮ የሚመስላቸው ያችን ሁላ የለፈለፏት በሙሉ ተረስታ አሁንም እኮ ሌላው ልክ ቄሮ ትግሉን ለውጥ አምጥቶ እንደገቡት አሁንም እኮ አያፍሩም እኮ። አዳሜ እንግዲህ ከአብይ ጋራ የገባሽ አሁን ደግሞ ድጋሚ ከቴዴፍ እና ከኦላ ጋራ ልትገቡ የዛኔማ ሞቻለሁ፣ የዛኔማ ሞተናላ። እናንተ በኦሮሞ ፖለቲካ ከገባችሁ እናንተ በእኛ ፖለቲካ ሁለቴ እኮ እንትን የለም ፈንጂ የለም። አንድ ፈንጂ ይኸውልህ ምን ይላል? አንድ የሆነ እንትን ፈንጂ የመጀመሪያ ፈንጂ ምንድን ነበረ? አይደለም ውሻ ሲያባረረ ምንድን ነበረ? ቁልቁል የሆነች ግጥም ነበር። እኔ ግን ረሳሁ። ውሻ ሲያባረር ቁልቁለት ከሆነ የሮጥከው አንተ ሳትሆን ቁልቁለቱን ምንድን ነው ያለው? ወደ ዳገቱ ተው እባክህ በቃ ተረቱ ብቻ ጠፋብኝ። እኛ እኮ አየነው እኮ ታግለን ታግለን ከእጃችን ላይ አርጋችሁ አርጋችሁ ልጁን በልታችሁ ወስዳችሁ በሚስትየው በኩል አርጋችሁ ገብታችሁ ድግስ አስደግሳችሁ ያ መተታችሁን ጨምራችሁ ከነ ዳንኤል ክብረት ጋር እንዳያይ እንዳይሰማ እንዳይኖር ኦሮሞ የሚባል ነገር እንዲያስጠላው፣ ትግሬ የሚባል ነገር እንዲያስጠላው፣ ኢትዮጵያ የምትባል ነገር ይሄ ልጅ እኮ እንደ እውነት የእናቱ ጸሎት ነው እንጂ አልጨረሰንም እኮ እንደ ተመስገን። ኧረ መትረፋችሁ ቴዴፍ ተጋሩ ተመስገን። ኧረ መትረፉ ኦሮሞ ኢትዮጵያ በአጠቃላይ ነው። እችንም መትረፋችን እንደነሱ ቢሆን እኮ በቃ አማራ ሲንጋፑር ሆና ሌላው እኮ የለም ነበር። እንደነሱ ስራ እንደነሱ ማቃጠር ወለጋ እኮ አይኖርም። እንደነሱ ማቃጠር እኮ ጀዋሬ እኮ ተሰቅሏል እኮ። አምላክ ሲወደን አንዳንድም ቀልብ እየሰጠው መድኃኒቱን ሲውጥ ደህና እየሆነልን ነው እንጂ እኮ ጨርሶናል እኮ። ከዚህ በላይ ምን አለ? ሀጫሉን ከመግደል በቀር የራሱን ዘመዶች የራሱን ዘሮች ያላረገን ነገር እኮ የለም። አሳበድ በቁማችን እኮ እንዲህ እንዲህ እኮ ነው ያሳበድ። እኔ እኮ አንዳንድ ጊዜ ዝም የሆነ ነገር ከቤት ውስጥ አይና ልክ አብይ አህመድ ኦሮሞን እንዳሳበደው እኔ ቤት ውስጥ የሚያሳበደ ሰው አለ። እንደው ግርም ይለኛል የእውነት እንደው ግርም ይለኝና ለካ ያሳብዳል፣ በጣም ያሳብዳል የእውነት። እናንተ እናንተ እንደኮ የኢትዮጵያ እውነትም ይህች ሀገር እኮ አምላክ ሳይኖራት ይቀራል ብላችሁ ነው። አትርፎን እኮ ነው። ከአንድም ሶስት ጊዜ ተደርጎ መንግስቱ ኃይለማርያም ጄኔራሎቹንና ኮሎኔሎቹን ሲገል ደብቆ እኮ ነው የገደለው። ይሄ እኮ ግማሹን እዛ ጨረሰ፣ ግማሹን አዲስ አበባ ጨርሶ ሚኒቴሪውን ለብሶ እኮ ነው የወጣው። እንደ እኮ ጉድ እኮ ነው። ልጁ እኮ አብዷል እኮ፣ አብዷል እኮ፣ አብዷል እኮ፣ አብዶ እኮ አሳበደን እኮ። እሺ የትግሬ የለ የአማራ የለ አድርጎ ሚኒቴሩን ለብሶ ወጣ። በስንተኛው ቀን እያለቀሰ ወጣ ከነ ዘመዶቹ፣ ከነ ፎጤዎችና ከነ አዳዮች ጋር። የዛ ቀን ኢትዮጵያ የምትባል ሀገር ተረፈች። አንድ ሁለት በአጫሉ ተረፈች። ይቺ ሀገር ምንም አትሆንም ለነገር። ቀጠለ በተጋሩ ይኸው ሶስተኛ። አሁን ምን ትኑር አትኑር፣ ሰው ይኑር አይኑር የምናውቀው ነገር የለም። ሃጫሉን ገደለ፣ እነ ጀዋርን፣ እነ በቀለን፣ እነ ደጀኔ ጣፋ አንድ ሳይቀረው። እኔ ራሱ እንትናን ማስቀረቱ መረራ ጉዲናን ለምን እንዳስቀረ ሳስበው ለካሳቸው ቤት ቀርተው ነው መንገድ ተዘግቶባቸው እንጂ አይቀርላቸውም እኮ ነበር እሳቸው። እንደው ይኑሩ አይነት አሳዝነውትም እንደሆነ አሳዝኗቸው በቃ ይሄ ሽማግሌ ይብቃ ውስጥ ደግሞ እነዚህ ይጠጡ አይነት ነገር እኮ ነው። በቃ ያ እንደዚህ አይነት ጉድ እኮ ተርፈን አሁንም አለን አለን በቃል ኪዳኑ። ያች ሀገርማ ቃል ኪዳን አላት። ይሄ ሁላ በማን ነው? በፎጤ። የራሱንም እኮ አስበልቶ አሁን እኮ ችግሩ እኮ ፎጤ እኮ ያ የራሱን ተበላ አራት፣ የእነሱን እኮ ምሽክ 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 እኮ ነው ያደረገው። በመጨረሻው ራሱ ሊበላ ራሱ መጨረሻው ምን እንደሚሆን፣ የት እንደሚሰቅሉት፣ የት ወስደው ፍርዱን እንደሚሰጡት ወይ ምን እንደሚያደርግ መድኃኒዓለም የሚያውቀው። ምን እናርግ እንግዲህ? መከርን፣ አስመከርን፣ አባገዳ መከረ፣ ቄስ መከረ፣ የኦሮሞ ቄስ ተዋሉት። ያ ለእነሱ እኮ እሺ እኮ ነው የሚለው። ለእነሱ እኮ እምቢ ብሎ እኮ ፍታ ሲሉት እሺ እፈታለሁ፣ ሀገር ይረጋጋ ብዬ ነው እንዲተው እሺ ያደርጋለሁ። ትግሬና መቀሌና እሺ እኔ አይደለሁም እነሱ ናቸው የደበደቡት። እንደዚህ አፉ እኮ ጮሌ እኮ ነው። ለተጠየቃት ነገር በሙሉ ለኦሮሞ አባገዳዎች አንድ የሚያስቀይም ነገር ከአፉ አይወጣም። ለተላከ ሽማግሌ ጨምሮ ለምን አንድ ነገር አይወጣም። አንድ ጭራሽ የተላኩት ሽማግሌዎች ተጠምዝዘው ጭንቅላታቸው ተጠምዝዘው እናንተ ናችሁ እንጂ የምታረጉት ብለው የላካቸው ሽማግሌ ጋር መጥተው ይጣላሉ። አባገዳዎቹ እንዴ እናንተ ናችሁ ያጠፋችሁት፣ እሱ እንደሆነ ከኛ ቃል አልወጣም ይላሉ። ራሱ ቤተ መንግስት ሳያስገባቸው በር ላይ ያስቀምጧቸው ያ አባገዳዎቹን ቤተ መንግስት ሳይገቡ አንድ ቀን በሙሉ በር ላይ ተቀምጦ እንዴት እንዴት ይሄ እኮ የእነሱ ቤት እኮ ነው እንዴ እኮ ነው ያለው አሉ። እንዴት እነሱን በር ላይ ታስቀምጣላችሁ? ለምን አልተደወለልኝም? ይሄ እኮ የነሱ ቤት እኮ ነው ብሎ አባገዳዎቹን አፍጥጦ እንዴ እሱ እኮ አይደለም እዛ ያለው አህዳዊ ነው አላስገባ ያለን ብለው እንትን ጠባቂዎቹ ላይ። የእውነቴ ነው። እግዚአብሔርን እውነተኛ ታሪክ እኮ ነው የምነግርህ። እሱ ራሱ እኮ ነው ራሱ ወለጋ ሊያስታርቁት አባገዳዎች ሄደው ከመሮ ጋር ሊያስታርቁት ሄደው መሮ እምቢ ሲል መልስ ሊመልሱለት ተመልሰው ሄዱ። ከሌሎች ሰዎች ጋር ሊያስታርቁት ራሱ ውስጥ ሆኖ ቀጥሯቸው እኮ ነው። የኛ አባገዳዎች ቀኑን ሙሉ ቤተ መንግስት በራፍ ላይ ቁጭ ብለው ከዛ ተመለሱ። እዚህ ለኛ ሐሙስ ቀን ነው ምናምን የዛሬ ዓመት ሲል ተመልሰው በስንተኛው ቀን ጠርቶ አሉ ዘራፍ ቤተ መንግስት ውስጥ እንዴት እንዴት እናንተን በር ላይ ታስቀምጣላችሁ? እንዴት እንዴት አይደወልልኝም? ተደውሎለታል እኮ በራፍ ላይ ያሉት እንትኖች እንደዚህ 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 ምናምን ብሎ አሉ አይደል ሴክሬታሪዎች ብሎ አልኩ። እንደዚህ አይነት ቲያትር የሚሰራ ሰውዬ ጋራ አሳብደውብን ነው። ለነገሩ አብዷል፣ ጭንቅላቱን ነክተውት። እናንተ እኮ እንትን እኮ ጥሩ አይደለም እኮ ግን ታውቃላችሁ፣ መተት ትብተባ እኮ ግን ይህን ነገር የሚያውቅ ሰው አለ እንደው ትረዱታላችሁ። ግን ሌሎች ሰዎች እንደው በጤናው ነው የዛኔ ሲመጣ የነበረው። እንደው አሁን እኮ አንድ ኤርትራዊ ነው አንድ ምንጥቅስ አይደለም። በቃ ታውት፣ ኦሮሞ ነው፣ ምንም ነገር የለም። እንዴት 00 CCC ምናምን የሚባል ነገር የለም። ደሙ ቢፈተሽ ከኦሮሞ blood ውጭ የሚገኘው ትብተባ ብቻ ነው። በቃ ብናስመረምር አሁን እሱ አባባ ግርማ ቢይዙት እመኑኝ የዳንኤል ክብረት ጋኔል፣ የሳህለ ወርቅ ጋኔል፣ የአገኘው ተሻገር ድግምት፣ ማን ነው ደግሞ ጎጃሜው ማን ነው? የእነዚህ ሁላ እጅ ስራ ይገኝበታል። እጅ ስራ መቼ ሰው በእንደዚህ በአንድ ጊዜ ውስጥ እንደዚህ ተለውጦ ሂትለር አይሆንም። የሆነ ነገርማ አለ፣ የሆነ ነገርማ አለ። ድግምት ነው። ድግምት ደግሞ ድግምት እኮ መጥፎ ነው። መጥፎ እኮ ነው ድግምት። እመኑኝ እመኑኝ፣ መጥፎ ነው ድግምት። እግዚአብሔርን እናትን እኮ ነው የሚያስገድል እንዴ! ሰይጣን ስንት ሰይጣን እኮ ነው የሚያስቀምጡት። ያ በጤናው ነው እንዴ ታዲያ? በጤናው ነው እንዴ? ከዓለም Nobel Prize ይኸውላችሁ፣ Nobel Prize እስከሚቀበል ድረስ እኮ ድግምቱ አልሰራም ነበር። ከ Nobel Prize ኡ ጋር አብረው ሄደው እዛ ይመስለኛል ኖርዌይ በዛ በደስታው ገቡበት። እኔማ ጠንቋይ ቤት ሄጄ እጠይቃለሁ። የእውነት እኔማ ቸግሮኛል እኮ፣ ዘመድ የለውም አለ እኮ ሀብታሙ። እኔ ያለው ዘመዱ እኔ እሱን ሂጄ እግዚአብሔር እኔማ ጠንቋይ ኃይለኛ ጠንቋይ ፈልጌም ቢሆን እዚህ ልጅ ላይ የተተበተበበትን ዝም ብዬም አልተዋችሁ። Because እና መጠየቅ አለብን። I swear ጓላክስም የሱዳንም ሊሆን ይችላል እንዴ። ሱዳን የኢትዮጵያ መሬት ወራለች ተብሎ ሱዳን እየጨፈረች አሁንማ ወደ እንትንም ሳትገባ አትቀርም እኮ። ያ ቁጭ በይ ቁጭ በይ ማለት እንትን ስትል እሱ የራሱን ወንድም ትግራይ ሄዶ ይወጋል። ታዲያ ይሄ ጤና ነው እንዴ? እንደው ጤና ነው ብላችሁ ታስባላችሁ? ጦርነትን እኮ እናውቀዋለን ሲል የነበረ ታዲያ ይሄ ጤና ነው? እግዚአብሔርን ጤናማ አይደለም። ይሄማ ጤናማ አይደለም። እኔማ እጠይቃለሁ። 65 ሚሊዮን ወገን አለው። እንጠይቃለን እንጠይቃለን። ክፉም ደግም ቢሞትም ቢኖርም እንጠይቃለን እንጠይቃለን። ምን በምን በኩል ነው ያስነኩት? ተናግራለች እኮ ያቺ ፓስተሯ እኮ ተናግራለች። የዚች ሴትዮን ቤት እሷ ደግሞ ልታስጨርሰን ብላ ብላ ደግሞ ባልና ሚስት ልታጋድል፣ ያ ለመጀመሪያ ጊዜ የኢትዮጵያ ታዋቂው Nobel Prize ፕሬዚዳንት ሚስቱን አንቆ ገደለ ልታስብለን እኮ ጉድ ልታረገን ነበር እኮ እቺ ጴንጤዋ ጉድ እኮ አድርጋን ነበር ያቺ ፓስተር። ግባና አለች የዝናሽ ታያቸውን ቢሮ። ኧረ ወይኔ፣ ኧረ ስንቱን አለፍ ነው። እንደ እኮ መጽሐፍ እኮ ነው የሚወጣው እኮ። ግን አሁን አንቺ ነሽ ብሎ ቢያንቃትስ ኖሮ እችን ሴትዮ። ከዛ ይሄ ሰውዬ ለመጀመሪያ ጊዜ በኢትዮጵያ ውስጥ ትልቁ እብድ ሚስቱን አንቆ የገደለ ፕሬዚዳንት ተብሎ፣ ያ ለመጀመሪያ ጊዜ የራሱን ሕዝብ የጨረሰ ተብሎ ተጽፎልናል በዋሽንግተን ታይምስ። ያ በሚቀጥለው ደግሞ ሚስቱን አንቆ የገደለ ተብሎ በቃ ከዛ ከየት ሲባል ከኦሮሞ። ኦሮሞ እኮ ለምን ኦሮሞ አይደለም እንደሚሉት ታውቃላችሁ? ኦሮሞ እንዲያደረገ እንዳይባሉ ፈርተው እኮ ነው። እግዚአብሔርን ሰውዬው ኦሮሞ ነው። ምንም ግን ኦሮሞ ይህንን ሁላ ጣጣ መሸከም በቃ ስም ስለሚፈራ ኧረ miti ኦሮሞ miti ኤርትራ እያለ እንትን ይላል። No, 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 no፣ አይደለም፣ ኦሮሞ ነው። I swear ኦሮሞ ነው። ጠጧት ኦሮሞ ምኑ ጋ ነው ኤርትራ የሚመስለው? የኤርትራ ወፍራም እንደዚህ ጉንጭ ወፍራም አለ። ምን ሊያደርግ ነው ኤርትራ ከጅማ አቶ አህመድ ጋር የተገናኘው? አረ እንደው ዝም ብለው ነው፣ ዝም ብለው ነው። ኦሮሞ ነው፣ ትክክለኛ የጅማ ኦሮሞ ነው። የኤርትራ ወፍራም የለውም። ከየት አምጥቶ ነው ኤርትራ? ድሮ እንኳን ይኖረው ነበር። አሁን ከኤርትራ ወፍራም በምን በኩል መጣ? እንዲህ እንዲህ እንኳን የለውም። እንዴ የኤርትራ እንደዚህ ድንቡጭ የኤርትራ መልክ አናውቅም እንዴ? እንዴ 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 ወዴት ወዴት ነው? ወዴት ወዴት? ምንም ዲቃላ አይደለም። ዋይ አህመድ ዲቃላ አይደለም። ኢሳያስ ነው የጨረሰን። እኛማ ወይ ኢሳያስ ነው ያደረገበት ወይ ተሰብስበው ነው ያደረጉበት። ኦሮሞ ነው። ኦሮሞ ፈርቶ ነው፣ ፈርቶ ይህንን ሁላ ስም ኦሮሞ መጥፎ ኦሮሞ የሆነ ነገር ስታደርጉ ኦሮሞ አይደለሽም ይላሉ። እግዚአብሔርን ሄደው ኦሮሞዎች በችግር ትልቁ ችግራቸው የሆነ ነገር ስታጠፉ እንትናችሁን ይነጥቋችኋል። የኦሮሞ የሰጧችሁ ይመስል ይሄ ችግር አለባቸው። ስለዚህ አሁን እኔ ራሴ ኦሮሞ አይደለም፣ እውነትም የኦሮሞ አይደለም እል ነበረ። ኦሮሞ አይደለም ተብሏል ጉራጌ ነው ብዬ ራሴ ወደ አመት እኮ አውርቻለሁ ስለሱ። ግን ውሸት ኦሮሞ ነው። ግጥም አድርጎ ኦሮሞ ነው። እንዲህ አይነት ወፍራም ፊት ኤርትራ የለም። የኤርትራን መልክ እናውቀዋለን። ዲኤንኤን አዎ check እናደርጋለን ዲኤንኤን። ለዚያውም ደግሞ እኮ ጣጣ ሆኖ እኮ የሚመጣላችሁ እንደ ጭራሽ እንዲያውም ኦሮሞ ጭራሽ ከእንትን እንዳይሆን ብቻ ከየትም አይሆንም። እሱ ከጅማ ነው የመጣው። ኦሮሞ ቆጭ ኦሮሞ ነው። ታዲያ የታለ እህትየውን እናቀርባለን ተብሎ ነበር። ታዲያ ለምን አትቀርብም እህትየው? ውሸት፣ ኦሮሞ ነው። ይኸውላችሁ አብይ ኦሮሞ ሚቴ፣ እባክህ ዝም በል፣ ኦሮሞ ነው። ከተሰለፈም ስሙ ከተጻፈም ከእንትን እኩል ይጻፍልን። ከነ ገጀማ ኬሎ ተርታ ይጻፍ። Okay፣ ከጀግኖቹ ሳይሆን ከነ ገጀማ ኬሎ ተርታ ይጻፍልን። እብድም ገዳይም ከሆነ ግን ኦሮሞ ነው። ኦሮሞነቱን አትንቀሉት። ኦሮሞ ነው። ወዴትም ወዴትም አትወሰድ። ኦሮሞዎች ናችሁ። ጨርሻለሁ።